መጀመሪያው የጸሎት ሰዓት ስንት ሰዓት ነው? 12 ሰዓት። ምን ይባላል እሱ? መጀመሪያ ፀሐይ ሳይወጣ ከእንቅልፋቸው በነቁ ጊዜ እነማ ምዕመናን በነቁ ጊዜ ከመኝታቸው ተነስተው በነግህ የሚጸልዩ ጸሎት
መጸለይ እንዳለብን በዝርዝር አስተምህረህናል። ነገር ግን ስራ ላይ ስንሆን፣ እቤት ከሆነን ያው ስንፍና ነው። ግን ስራ ላይ ሆነን ስራ ላይ መሆን በማንችልበት ሰዓት ምንድን ነው ማድረግ ያለብን?
በነግ ከእንቅልፋችን እንደተነሳ የምንጸልየው የዳዊት መዝሙር ምዕራፍ ስንት ነው? 62። አባታችን አዳም የተፈጠረው መቼ ነው? 12 ሰዓት ላይ ጠዋት።
ቅዳሴ ስንገባ አሁን የግል ጸሎት አይቻልም ይባላል ብዙ ጊዜ። ግን ምንድነው ብዙ ጊዜ ቁርባን፣ ቅዱስ ቁርባን ሲጀመር ሁሉም ጸሎት ይጀምራል። ያ አግባብ ነው ወይስ ደግሞ አድንኑ ከተባለ በኋላ ነው የግል ጸሎት መጸለይ የሚቻለው?
በነገራችን ሔዋን የተፈጠረችው መቼ ነው? 3 ሰዓት ላይ ነው። በነገራችን ላይ 3 ሰዓት ምን ይደረጋል ስንጸልይ ከእንቅልፍ እንደተነሳን? እጃቸውን ከታጠቡ በኋላ ከተግባረ ስጋ አስቀድመው መጸለይ ይገባል። ላጤ ሲሆን ወንድም ሆነ ሴት ሲሆን ሰውነቱን ታጥቦ ቢሆን ይመረጣል። ጸሎት ሲደረግ ሁል ጊዜ ውሃ ከሌለ ቢያንስ እንኳን ፊታችን ታጥበን እጃችንን ታጥበን ነው እንጂ። በ3 ሰዓት ላይ የምንጸልይበት ምክንያት እመቤታችን ብስራተ ገብርኤልን ሰምታ ጌታን የጸነሰችበት ሰዓት ነው። 6 ሰዓት። 6 ሰዓት ደግሞ ሁላችሁ እንደምታውቁት በ6 ሰዓት ላይ የምንጸልየው በቀትር ጊዜ ዋዕየ ፀሐይ ይጸናል፣ አእምሮ ያለ በናላ ነው እና አእምሮ ይበተናል፣ ሰውነት ይዝላል። ያን ጊዜ አጋንንት ይሰለጥናሉና እንዳይሰለጥኑበት ይላል። ጌታም የተሰቀለው ስንት ሰዓት ላይ ነው? 6 ሰዓት ላይ ነው። ጌታም የተሰቀለው 6 ሰዓት ላይ ስለሆነ 6 ሰዓት ላይ እንጸልያለን። 9 ሰዓት፣ 9 ሰዓት የምንጸልይበት ምክንያት ሁላችሁ እንደምታውቁት መላእክት የሰውን ምግባርና ጸሎት የሚያሳርጉበት ሰዓት ነው። ስንት ሰዓት ላይ? 9 ሰዓት። ጌታ ነፍሱን ከስጋው የለየው መቼ ነው? 9 ሰዓት አለም። 6 ሰዓት ተሰቀለ፣ 9 ሰዓት ደግሞ ነፍሱን ከስጋው ለየ። የምጽአት ምሳሌ ነው። 11 ሰዓት። 11 ሰዓት የሚጸለይ የዳዊት መዝሙር ስንት ነው ብለናል? ቅድም በትላንትናም ዛሬም ስንማማር 140። የዳዊት መዝሙር መዝሙር 140፣ ምዕራፍ 140 ማለት ነው። ሰርክ ላይ የሚጸለይ ጸሎት። 3 ሰዓት ማታ ለምንድን ነው የምንጸልየው? ማን ነው? ጌታችን ኢየሱስ ክርስቶስ ስራሐ መዓልትን አሳልፈ ዕረፍተ ሌሊትን ያመጣህልን ስንል እናመሰግነዋለን። 3 ሰዓት የምንጸልየው ለዚህ ነው። ማታ ጌታችን የተወለደው ታኅሳስ 29 ከሌሊቱ 6 ሰዓት ነው። ለዛ ነው የገና ቅዳሴ ሌሊት የሚሆነው። ሁለተኛ ጌታችን ኢየሱስ ክርስቶስ ራሱ የተጠመቀው ከሌሊቱ 6 ሰዓት ነው።
እኔ ጥያቄ በቅዳሴ ወቅት የሚደረጉት የጸሎት አይነቶች ላይ የትኞቹ ናቸው የሚለው ነው።
ሰባት የጸሎት ጊዜያት። የመጀመሪያ ቀዳሜሁ እምቅድመ ስርቀተ ፀሐይ፣ በመጀመሪያ ፀሐይ ሳይወጣ ከእንቅልፋቸው በነቁ ጊዜ ከመኝታቸው ተነስተው በነግህ የሚጸልዩት ጸሎት ነው። ልብ በሉ። የመጀመሪያው የጸሎት ሰዓት ስንት ሰዓት ነው? 12 ሰዓት። ምን ይባላል እሱ? መጀመሪያ ፀሐይ ሳይወጣ ከእንቅልፋቸው በነቁ ጊዜ እነማ ምዕመናን በነቁ ጊዜ ከመኝታቸው ተነስተው በነግህ የሚጸልዩ ጸሎት ነው። በነግህ ከእንቅልፋችን እንደተነሳ የምንጸልየው የዳዊት መዝሙር ምዕራፍ ስንት ነው? 62። ስለዚህ ጠዋት የምንጸልየው ጸሎት ፀሐይ ሳይወጣ የምንጸልየው እሱ ነው ይላል። አንድም ይላል በነግህ የሚጸልዩ ጸሎት መጀመሪያ ነው። ለምን? ጽልመተ ሌሊትን አርቀህ ብርሃነ መዓልትን ያመጣህልን ሲሉ፣ የእግዚአብሔር ስሙ የተመሰገነ ይሁን። ጨለማውን አርቀህ የብርሃኑን ሰዓት ወገግታውን የሰጠህን ብለው ሲሉ ጠዋት 12 ሰዓት ላይ ይጸልያሉ። ስለዚህ በነግህ የሚጸልዩ ጸሎት ነው። ለምን? ጽልመተ ሌሊቱን፣ ጽልመት ማለት ጨለማ፣ የሌሊቱን ጨለማ አርቀህ የመዓልቱን ብርሃን ስለሰጠህን እናመሰግንሃለን ሲሉ፣ አንድም ይህ ሁሉ አባት አዳም የተፈጠረበት ነውና፣ የሁሉ አባት አዳም የተፈጠረበት ቀን ነው። አባታችን አዳም የተፈጠረው መቼ ነው? 12 ሰዓት ላይ ጠዋት፣ 12 ሰዓት ላይ ጠዋት የተፈጠረው። አንድም ጌታ በጲላጦስ ፊት ቆሞ የተመረመረበት ጊዜ ነውና።
12 ሰዓት። ሶስት ምክንያት አገኘ። አንደኛው ምንድን ነው? ጽልመተ ሌሊቱን አርቀህ ሰዓተ መዓልቱን የሰጠህን አምላክ እናመሰግንሃለን ሲሉ፣ ሁለተኛ የሁሉ አባት የሆነው አዳም የተፈጠረው ስንት ሰዓት ላይ ነው? 12 ሰዓት ላይ ስለሆነ፣ ሶስተኛ ጌታችን ኢየሱስ ክርስቶስ በጲላጦስ ፊት ቆሞ የተመረመረው መቼ ነው? ስንት ሰዓት ላይ ነው? 12 ሰዓት ላይ ስለሆነ፣ ስለዚህ 12 ሰዓት ላይ እንጸልያለን ማለት ነው። እንጸልያለን። እሺ፣ ምን ይደረጋል ስንጸልይ? ከእንቅልፍ እንደተነሳን እጃቸውን ከታጠቡ በኋላ ከተግባረ ሥጋ አስቀድመው መጸለይ ይገባ ይላል። ያ ማለት ከተቻለ ሙሉ ሰውነታችን ሻወር ወስደን፣ ካልሆነ ደግሞ ለባለትዳሮች ደግሞ ሀፍረተ ስጋቸውን ታጥበው ይጸልያሉ። ምን ማለት ነው? እጃቸው ሲባል ባለፈው እንዳልኳችሁ ሀፍረተ ስጋ ማለት ነው። ሀፍረተ ስጋ ማለት ነው። ላጤ ሲሆን ወንድም ሆነ ሴት ሲሆን ሰውነቱን ታጥቦ ቢሆን ይመረጣል። ጸሎት ሲደረግ ሁል ጊዜ ውሃ ከሌለ ቢያንስ እንኳን ፊታችን ታጥበን እጃችንን ታጥበን ነው እንጂ ባንኮራፋንበት ምናምን ሰውነት አይሆንም። ውሃ ካለ ሙሉ ሻወር ወስደን ታጥበን ማለት ነው። ያ ካልሆነ ደግሞ ቢያንስ ፊታችን ታጥበን እጃችን ታጥበን ጸሎት መቆም አለብን። ይሄ በጣም ግዴታ ነው። ስለዚህ ከተግባረ ስጋ አስቀድሞ ምን ማለት ነው? ወደ ቢሮም ሆነ ወደ ስራ፣ ወደ ንግድም ሆነ ወደ ቢዝነስም ሆነ ከመሄድ አስቀድሞ ይላል። ከተግባረ ስጋ ማለት ያ ነው። ተግባረ ስጋ ማለት ቢሮን ምን ማንኛውም ነገር ያካትታል። የ12 ሰዓቱ ጸሎት ከሁሉም ነገር አስቀድሞ ፊትህን እጅህን ታጥበህ ከተቻለ ሰውነትን ታጥበህ መጸለይ አለብህ 12 ሰዓት ላይ። ለምን? አንደኛው ጽልመተ ሌሊቱን አሳልፈህ መዓልተ ሌሊቱን ስለሰጠህን፣ ብርሃን ላይ መዓልቱን ስለሰጠህን ብለን፣ ሁለተኛው የሁሉ አባት የሆነው አዳም የተፈጠረው 12 ሰዓት ስለሆነ፣ ሶስተኛ ጌታ ራሱ ኢየሱስ ክርስቶስ በጲላጦስ ፊት አርብ ቀን ቆሞ የተመረመረው 12 ሰዓት ላይ ጠዋት ሲሆን፣ ምክንያቱም ከምሽቱ 3 ሰዓት ላይ የተያዘው ሐሙስ ቀን ሌሊቱን ሁሉ ሲገፉ ሲያዳፉት አድረው 12 ሰዓት ላይ ጠዋት ነው ጲላጦስ ፊት ያቀረቡት። ለዛ ነው። ሁለተኛው ይሄ 12 ሰዓት ነው። ሁለተኛው 3 ሰዓት የምንጸልየው ጸሎት ነው። ሰባት የጸሎት ጊዜያት አሉ። የመጀመሪያው 12 ሰዓት ነው። ሁለተኛው 3 ሰዓት ላይ ነው። በ3 ሰዓት ላይ የምንጸልየው ጸሎት ደግሞ በ3 ሰዓት ላይ የምንጸልይበት ምክንያት እመቤታችን ብስራተ ገብርኤልን ሰምታ ጌታን የጸነሰችበት ሰዓት ነው። ገብርኤል መጥቶ እመቤታችን ያበሰራት ስንት ሰዓት ላይ ነው? ጠዋት 3 ሰዓት ላይ። ስለዚህ 3 ሰዓት ላይ የምንጸልየው ከዚህ የተነሳ ነው። ሁለተኛው ሐዋርያት በጽርሐ ጽዮን መንፈስ ቅዱስ የወረደላቸው ራሱ ስንት ሰዓት ላይ ነው? ጠዋት 3 ሰዓት ላይ ነው። 3 ሰዓት ላይ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም አንደኛ ምን የሆነችበት ነው? የተበሰረችበት እና ይሁንልኝ ይደረግልኝ ብላ አካላዊ ቃል የጸነሰችበት። ሁለተኛ ደግሞ ጌታ በጲላጦስ ፊት የተፈረደበት ቀን፣ የተፈረደበት ሰዓት መቼ ነው? 3 ሰዓት። ሶስተኛ ደግሞ በጽርሐ ጽዮን መንፈስ ቅዱስ ለሐዋርያት የወረደበት ዕለት በ3 ሰዓት ነው። ስለዚህ ይሄ ሁሉ እንግዲህ ዓርብ ነው እንግዲህ የሆነው። እንግዲህ 12 ሰዓት ላይ አንዱ ምክንያት ምንድን ነው ያለው? ጌታ በጲላጦስ ፊት ምን ያለበት? የተመረመረበት። 3 ሰዓት ምንድን ነው? ጌታ በጲላጦስ ፊት ሆኖ እንዲሰቀል ፍርድ የተወሰነው ስቀሉት ያለው ያኔ 12 ሰዓት ተመረመረ፣ 3 ሰዓት ተፈረደበት። እጁን ታጥቦ ንጹሕ ነኝ አለ። እየገፉ እያዳፉ ወደ ቀራንዮ ወሰዱት። 6 ሰዓት ላይ ሰቀሉት። ለዚህ ነው ወንጌላዊ ማርቆስ የማርቆስ ወንጌል ላይ 3 ሰዓት ተሰቀለ የሚለው። ሉቃስ፣ ዮሐንስ እና ማቴዎስ 6 ሰዓት ተሰቀለ ሲሉ የማርቆስ ወንጌል ግን 3 ሰዓት ተሰቀለ ይላል። ልዩነት ኖሮ አይደለም። ቅድም እንዳልነው 12 ሰዓት ላይ ምን አለ ጌታ? ተመረመረ። 3 ሰዓት ላይ ምን አለ? እንዲሰቀል እጁን ታጥቦ እኔ ከዚህ ሰው ንጹሕ ነኝ ብሎ 3 ሰዓት ላይ ወሰነ። ስለዚህ ምን አለ ማርቆስ? በቃ እንዴት ወስኗል፣ ተሰቀለ አለ። አሁን ከዚህ በኋላ የሚቀረው መተግበር ነው እንጂ ፍርዱ ተወስኖ እንዲሰቀል ተወስኗል። ስለዚህ ማርቆስ ምን አደረገ ማለት ነው? የተወሰነበትን ሰዓት አይቶ 3 ሰዓት ላይ ተሰቀለ አለ። ማቴዎስ፣ ማርቆስ፣ ሉቃስ ደግሞ ምን አደረጉ? ማቴዎስ፣ ሉቃስ እና ዮሐንስ ደግሞ ድርጊቱ ደግሞ ቀጥታ የተሰቀለው መቼ ነው? ስንት ሰዓት ላይ ነው? 6 ሰዓት። 6 ሰዓት ተሰቀለ አሉ። ስለዚህ ልዩነት የለም። እሺ እንዳትሳሳቱ። ስለዚህ ማርቆስ ያደረገው በቃ already የተወሰነ እኮ በቃ አንድ ማለት ተሰቀለ። ግን exactly የተሰቀለበት ሰዓት ስንት ሰዓት ነው? 6 ሰዓት ላይ ነው። ፍርዱ ግን ያው የተወሰነው 3 ሰዓት ስለሆነ በቃ already ተሰቀለ ማለት ነው ብሎ ማርቆስ ወንጌል ላይ ጻፈልን ማለት ነው። አሁን ይሄ በገድልና በድርሳን ላይ ተጽፎ ቢሆን ኖሮ የሆነ ገድል ድርሳን ላይ ጌታ 3 ሰዓት ተሰቀለ ቢል ኖሮና ወንጌላዊ ሙሉ 6 ሰዓት ተሰቀለ ቢል ኖሮ እኔ እኮ አንዳንድ ጊዜ ቤተክርስቲያን ትምህርት ግን መጽሐፍ ላይ ምናምን እንላለን። ግን ወንጌል ሆነ ምን ታደርገዋል? አራት ወንጌላውያን አሉ፣ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። የማርቆስ ወንጌል ነው 3 ሰዓት ተሰቀለ የሚለው። ማቴዎስም ሉቃስም ዮሐንስም 6 ሰዓት ተሰቀለ ነው የሚሉት። የ typing error አይደለም፣ ትክክል ነው። እኛ የሆነች ነገር gap ምናምን ስናገኝ ወዲያ ሄዳ አይተን እንደው ግን አንዳንድ ጊዜ ገድላት ድርሳናት ምናምን እንላለን። ወዲያው ለምን የእነዚያ ሰዎች ተጽዕኖ ስላደረብን እኮ ነው። እንዲሁ ረጋ ብሎ ማየት ስለማንወድ እንደ ቸኩለን ምልክ እንደነሱ በቃ አንዳንድ ጊዜ ግን ትንሽ ይከብደኛል ምናምን እንላለን። ረጋ በሉ። በወንጌልም ተጽፎንም አላልንም። ወደ ዋናው ሀሳብ ስንገባ 3 ሰዓት ላይ እመቤታችን ቅድስት ድንግል ማርያም በገብርኤል የተበሰረችበት ሰዓት ስንት ሰዓት ላይ ነው? 3 ሰዓት ላይ ነው። እሷም አላቆየችም፣ ይሁንልኝ ይደረግልኝ ብላ አካላዊ ቃል በማኅፀኗ የተቀረጸውም ጠዋት 3 ሰዓት ላይ ነው። ሁለተኛ ጌታችን በጲላጦስ ተወስኖበት እንዲሰቀል የተወሰነበት ስንት ሰዓት ላይ ነው? 3 ሰዓት ላይ ነው። ሶስተኛ ምክንያት ደግሞ ለሐዋርያት በጽርሐ ጽዮን ተሰብስበው ሳለ መንፈስ ቅዱስ በእሳት ላንቃዎች እንደሚሰነጣጠቅ ሆኖ በልሳን እንዲናገሩ ያደረጋቸው መንፈስ ቅዱስ የወረደላቸው መቼ ነው? ጠዋት 3 ሰዓት ላይ። 3 ሰዓት የምንጸልየው እነዚህን ሶስት ነገሮች ታሳቢ ነው። የድንግል ማርያም ብስራት እና ይሁንልኝ ብላ ጌታ መጽነሷ፣ ጌታ እንዲሰቀል በጲላጦስ ፊት መወሰኑ፣ በሐዋርያት መንፈስ ቅዱስ ማደሩ። ይህ 3 ሰዓት ላይ ነው። 12 ሰዓት አንደኛ፣ ከዛ ስንት ሰዓት ነው? 3 ሰዓት። ከዛ ቀጥሎ ስንት ሰዓት ነው? 6 ሰዓት። 6 ሰዓት ደግሞ ሁላችሁ እንደምታውቁት በ6 ሰዓት ላይ የምንጸልየው በቀትር ጊዜ ዋዕየ ፀሐይ ይጸናል፣ አእምሮ ያለ በናላ ነው እና አእምሮ ይበተናል፣ ሰውነት ይዝላል። ያን ጊዜ አጋንንት ይሰለጥናሉና እንዳይሰለጥኑበት ይላል። እንደምታውቁት በጣም ቀትር ላይ ሲሆን አእምሯችን ይዝላል አይደለም? ከፍተኛ ፀሐይ ሲሆን ከሰውነታችን ድክምክምክም ነው የሚለው። ስለዚህ አጋንንት እንዳይሰለጥኑብን 6 ሰዓት ላይ እንጸልያለን። አይታችኋል። ብዙ ጊዜ ምንድን በጠራራ ፀሐይ ወንዝ አትሂዱ ሲባል ሰምታችኋል። ትርጓሜ ላይ አለ ይሄ። ለምንድን ነው በጠራራ ፀሐይ ሰው ወንዝ ዳር ምናምን እንዳይሄድ የሚከለከለው? ልማድ እኮ አይደለም። ለምን ሰው በጣም ጠራራ ፀሐይ ሲሆን ልክ እኩለ ቀን ላይ ሰው አእምሮ ሁሉ ይዝላል። በቃ ሰውነቱ ይልፈሰፈሳል ምናምን፣ የፀሐዩ ክብደት ማለት ነው። የዚህን ጊዜ አጋንንት መጥተው ወንዝ ዳር ላይ የሰውን ገላ ወዙ ሊልሱ ይመጣሉ፣ ስንዳከም ማለት ነው። ለዚህ ፍቱን መድኃኒቱ ምንድን ነው? 6 ሰዓት ላይ ምን ማድረግ ነው? መጸለይ፣ አቡነ ዘበሰማያት መድገም ያስፈልጋል። ስለዚህ አንደኛ 6 ሰዓት ላይ የምንጸልየው አጋንንት እንዳይሰለጥኑብን ነው። አእምሯችን ናላችን ደክሞ ሰውነታችን ዝሎ አጋንንት ልክ እኛ ስንዳከም ስለሚሰለጥኑብን እንዳይሰለጥኑብን 6 ሰዓት ላይ እንጸልያለን። እስከ ዛሬ ግን የጸለየ ሰው አለ? 6 ሰዓት ላይ ምንፈልገው ጥላ፣ ምንፈልገው በረዶ ላይ የቆየ ውሃ፣ የታሸገ ውሃ ምንቀዘቅዝበት፣ ቲሸርት ምናምን ቀይረ ምናምን እንሆንበት ሰዓት ምንፈልገው የምታውቁት ነው። ጸሎት አንጸልይ እንግዲህ እግዚአብሔር ነው የሚጠብቀን። ተመልከቱ፣ ስለ ጸለይን አይደለም የሚጠብቀን በእውነቱ። ስለዚህ አጋንንት ይሰለጥንብናል። ስለዚህ የቀትር ጋኔን በጣም ክፉ ነው፣ ሰውን ይጥላል ማለት ነው። ሁለተኛ 6 ሰዓት ላይ የምንጸልይበት ምክንያት አዳም የካደውም 6 ሰዓት ላይ ነው። ነገራችን ላይ 6 ሰዓት ላይ ነው። አዳም የተፈጠረው መቼ ነው ያልኳቸው? የሁሉ አባት አዳም 12 ሰዓት ላይ እና ተፈጥሮ እሱም እንትን ያደረገችበት በዛ ነው። እና በነገራችን ሔዋን የተፈጠረችው መቼ ነው? 3 ሰዓት ላይ ነው። በነገራችን ላይ 3 ሰዓት ላይ ነው። እንግዲህ አራት ነገር ሆነ ማለት ነው። አዳም የተፈጠረው ሰኞ ቀን ነው። ማን ነው? አዳም የተፈጠረው አርብ ቀን ነው። ግን ያው አርብ መካተቻ ይባላል። 12 ሰዓት ጠዋት ነው። የሁሉ አባት የተፈጠረው አዳም የተፈጠረው 12 ሰዓት ላይ ነው። ሔዋን የተፈጠረችው ደግሞ 3 ሰዓት ላይ ነው። ጌታችንም በመልአኩ ቅዱስ ገብርኤል እመቤታችን ያበሰራት ገብርኤል እመቤታችን ያበሰራትም 3 ሰዓት ላይ ነው። እንዲሰቀል የተወሰነውም 3 ሰዓት ላይ ነው። በሐዋርያት ላይ መንፈስ ቅዱስ የሚወርደው መቼ ነው? 3 ሰዓት ላይ ነው። 6 ሰዓት ደግሞ ለምን እንደምንጸልየው የቀትር ጋኔን እንዳይሰለጥንብን። ሁለተኛ አዳም የተሳሳተውም ስንት ሰዓት ላይ ነው? 6 ሰዓት ላይ ነው። ስለዚህ እኛም እንዳንሳሳት እንጸልያለን ማለት ነው። እሺ ቀጥሎ ሄኖክ ቤተ መቅደስን ያጠነበት ጊዜ 6 ሰዓት ስለሆነ 6 ሰዓት ላይ እንጸልያለን። ሶስት ምክንያት፣ አንደኛ አጋንንት እንዳይሰለጥኑብን፣ ቀትር ላይ ፀሐዩ ሲጸና ዋዕየ እሳቱ አቃጥሎን ሰውነታችን ዝሎ አጋንንት እንዳይሰለጥኑብን እንድንጸልይ። ሁለተኛ አባታችን አዳም ዕፀ በለስ በልቶ የተሳሳተውም የካደውም 6 ሰዓት ስለሆነ ወደ ክደት ወደ ኑፋቄ እንዳንሄድ። ሶስተኛ ምክንያት ደግሞ ሄኖክ ቤተ መቅደስን፣ ጻድቁ ሄኖክ ማለት ነው፣ በብሔረ ሕያዋን ያለው ቤተ መቅደስን ያጠነበት 6 ሰዓት ላይ ስለሆነ ጌታም የተሰቀለው ስንት ሰዓት ላይ ነው? 6 ሰዓት ላይ ነው። ጌታም የተሰቀለው 6 ሰዓት ላይ ስለሆነ 6 ሰዓት ላይ እንጸልያለን። 9 ሰዓት፣ 9 ሰዓት የምንጸልይበት ምክንያት ሁላችን እንደምታውቁት መላእክት የሰውን ምግባርና ጸሎት የሚያሳርጉበት ሰዓት ነው። ስንት ሰዓት ላይ? 9 ሰዓት ላይ። 9 ሰዓት ላይ መላእክት የሰውን ጸሎት ወደ ላይ የሚያሳርጉት ስንት ሰዓት ላይ ነው? 9 ሰዓት ላይ ነው። የሰውን ምንድን ነው? ምግባርና ጸሎት፣ ስራችንም ጸሎታችንም ቀን ሙሉ ስንሰራ የዋልነውን ቀን ሙሉ የጸለይነውን ጸሎት የሚያሳርጉት ስንት ሰዓት ላይ ነው? 9 ሰዓት ላይ። 9 ሰዓት ላይ። እሺ፣ ሌላኛው ጌታ ነፍሱን ከስጋው የለየው መቼ ነው? 9 ሰዓት አይደለም? 6 ሰዓት ተሰቀለ፣ 9 ሰዓት ደግሞ ነፍሱን ከስጋው ለየ ማለት ነው። ስለዚህ 9 ሰዓት ስንጸልይ መላእክት የእኛን ጸሎትና ምግባር የጸለይነውን ጸሎትም ሆነ የሰራነውን ስራ የሚያርገው ስንት ሰዓት ነው? 9 ሰዓት ላይ። ዝም ብላችሁ እስቲ ያስቡት። አሁን እኛ 9 ሰዓት መላእክት ምን እያደረጉ፣ ምንድን ነው የሚያሳርጉት? ምን የሚያሳርግ ስራ ሰርተናል? ሌሊቱንና ቀኑን ለይቶ እግዚአብሔር አምላክ ከሰጠን በኋላ ምንድን የሰራ ነው? ወደ እግዚአብሔር ሊያርግ የሚችል ምንድን የሰራ ነው? ምንም ምንም የለም። ተንደፋድፈን ውዳሴ ማርያም እንደግማለን። ከዛ ውጪ ትንሽ ቆይተን እስከ 3 ሰዓት 4 ሰዓት መዝሙር እንሰማለን። 4 ሰዓት 5 ሰዓት ላይ ሙዚቃ ነው፣ ጭፈራ ነው። 9 ሰዓት ላይ ግን ምን ያደርጋሉ ነው ያልነው? መላእክት የሰውን ጸሎት እና ምግባር የሚያሳርጉበት ሰዓት ነው። ስለዚህ 9 ሰዓት ሲደርስ ምንድን ነው ማሰብ ያለብን ስንጸልይ? ምን ይዞን ነው እኛ የሚቀርብልን ወደ እግዚአብሔር ዘንድ? ያልሰራውን አያመጡት መላእክት። ምን ስንጸልይ ዋልን ዛሬ? ምን ስንሰራ? አሁን ዛሬ ገብርኤል ነው። ምን ሰራን ጠዋት? ኪዳን አደረስን? ቅዳሴ አስቀደስን? ጸሎት ጸለይን? ምን በጎ ነገር ስንሰራ ዋልን ዛሬ? ምን መልካም ነገር ስናስብ ዋልን? ምን መልካም ነገር ስንናገር ዋልን? የሰራነውም የተናገርነውም ያሰብነውም የሚያርግበት 9 ሰዓት ላይ ነው። ጌታ ነፍሱንም ከስጋ የለየው 9 ሰዓት ስለሆነ 9 ሰዓት እንጸልያለን። 11 ሰዓት ላይ ነው ሌላኛው። 11 ሰዓት የሚጸለይበት ምክንያት እንግዲህ ሰው ሲሰራ ሲሰራ ውሎ ዋጋውን የሚቀበለው በሰርክ ነው። እንደምታውቁት የቀን ሰራተኛ ስራ ሰርተው ብር የሚከፈላቸው ስንት ሰዓት ላይ ነው? 11 ሰዓት ነው አይደል? ልክ እንደዛ። ዛሬ እኛም የቀን ሰራተኞች ነን። በነገራችን ላይ ነገ የኛ አይደለማ። ቋሚ ሰራተኛ ምድር ላይ የለም። የዛሬ ነው። ስለ ነገ አትጨነቁ አይደል? ነገ ራሱ ክፋቱ ይበቃዋል አይደል? የነገን ማን ያውቃል? ማን ነው confidential ሆኖ መናገር የሚችል ስለ ነገ? ማንም ማንም አይችልም። ስለዚህ የምጽአት ምሳሌ ነው 11 ሰዓት። 11 ሰዓት የሚጸለይ የዳዊት መዝሙር ስንት ነው ብለናል ቅድም በትላንትናም ዛሬም ስንማማር? 140። የዳዊት መዝሙር፣ መዝሙር 140፣ ምዕራፍ 140 ማለት ነው። ሰርክ ላይ የሚጸለይ ጸሎት። አሁን እንደዚህ እየደገምኩላችሁ ላረፈዳችሁ ሰዎችም አንዴ ድገሙት አላችሁ በኋላ። ስለዚህ ሰርክ ላይ የምጽአት ምሳሌ ነው። የምጽአት ምሳሌ ነው። ሰው ሲሰራ ውሎ ዋጋውን የሚቀበለው 11 ሰዓት ነው። ስለዚህ እኛም በዚህ ምድር ላይ ስንሰራ የዋልነውን ውሎ ሁሉ ዋጋ የምንቀበልበት ሰዓት ነውና በዛ ሰዓት እንጸልያለን። ስለዚህ ምዕመናንም ምግባር ትሩፋታቸውን ሲሰሩ ኑረው ዋጋቸውን የሚያገኙ በመቼ ነው? በምጽአት ስለሆነ 11 ሰዓት ያንን እያሰብን እንጸልያለን። 11 ሰዓት ላይ። ሁለተኛ 11 ሰዓት ላይ እንደምንጸልየው ጌታ ወደ መቃብር የወረደውም ዮሴፍና ኒቆዲሞስ የቀበረው ስንት ሰዓት ላይ ነው? 11 ሰዓት ላይ። እሺ፣ እንግዲህ ሌላኛው ደግሞ እንደምታውቁት ጸሎተ ንዋም ነው። ጸሎተ ንዋም ደግሞ 3 ሰዓት ማታ ማለት ነው። 3 ሰዓት ማታ ለምንድን ነው የምንጸልየው? ማን ነው? ጌታችን ኢየሱስ ክርስቶስ ስራሐ መዓልትን አሳልፈህ ዕረፍተ ሌሊትን ያመጣህልን ስንል እናመሰግነዋለን። 3 ሰዓት የምንጸልየው ለዚህ ነው ማታ።
ስርሐ መዓልት ማለት ቀን ሙሉ ስንሰራ በሰላም አውለህን አሁን ደግሞ የምናርፍበትን የማታውን ሰዓት ስለሰጠን እናመሰግናለን ስንል ማታ 3 ሰዓት ላይ እንጸልያለን። ጌታ ደግሞ የጸለየው ሐሙስ ስንት ሰዓት ላይ ነው? ከምሽቱ 3 ሰዓት ላይ። ስለዚህ ሐሙስን እንጸልያለን። ጌታ የሌለበት የለም። ጌታ የሌለበት የለም። ከሰኞ ጀምራችሁ ስትመለከቱ ጌታ የሌለበት አንድ ቦታ የለም። 12 ሰዓት ላይ ጌታ በጲላጦስ ፊት የቆመበት ነው። 3 ሰዓት ላይ ክርስቶስ እንዲሰቀል የተወሰነበት ቀን ነው፣ ሰዓት ነው። 6 ሰዓት ላይ የተሰቀለበት ነው። 9 ሰዓት ላይ ነፍሱን ከስጋ የለየበት ነው። 11 ሰዓት ወደ መቃብር የወረደበት ነው። 3 ሰዓት ከምሽቱ ጌታችን ኢየሱስ ክርስቶስ የጸለየበት በምሴተ ሐሙስ የጸለየበት ሰዓት ነው። አይታችኋል። ጌታ የሌለበት ሰባቱ ጸሎት ውስጥ የለም። 6 ሰዓት ላይ እንኳን ከሌሊቱ 6 ሰዓት ላይ ጌታ ሞትን ድል አድርጎ የተነሳበት ነው። ሰባቱ የጸሎት ጊዜያት ውስጥ ኢየሱስ ክርስቶስ ተከደነ ይባላል። እሱ የሌለበትም የለም። 12 ሰዓት እንኳን የምንጸልየው ለእኛ ሲል ያለ በደሉ ያለ ኃጢአቱ ንጹሕ ባህሪ የሆነው ጌታችን በጲላጦስ ፊት ሊመረመር ቆመ። 3 ሰዓት ላይ ንጹሕ ባህሪ ክርስቶስ እንዲሰቀል ተፈረደበት። 6 ሰዓት ላይ ተሰቀለ። 9 ሰዓት ላይ ነፍሱን ከስጋው ለየ። 11 ሰዓት ወደ መቃብር ወረደ። 3 ሰዓት ከምሽቱ ጸለየ። ብትወድስ ይህች ጽዋ ከእኔ ትለፍ ብሎ ተንበርክኮ 3 ሰዓት ላይ ነው የጸለየው። 6 ሰዓት ሞትን ድል አድርጎ ከሙታን ተነሳ። በሰባቱ ጸሎት ጊዜያት ውስጥ ክርስቶስ ተከደነ ወይስ ተገለጠ? ይህ እኮ daily ነው የምናስበው። በሰባቱ ጸሎት ማለት በየቀኑ ማለት 12 ሰዓት፣ 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ 11 ሰዓት፣ ከምሽቱ 3 ሰዓት እና ከምሽቱ 6 ሰዓት። ስለዚህ 3 ሰዓት ላይ ማታ የምንጸልየው ሰዓተ መዓልቱን ባርከ ቀድሰ ስላዋልከን እናመሰግናለን። ሰዓተ ሌሊቱን ባርከ ቀድሰ ደግሞ በሰላም አሳድረን ስንል ነው። ሁለተኛ እንደምታውቁት ጌታ የጸለየውም ስንት ሰዓት ላይ ነው? ከምሽቱ 3 ሰዓት ላይ ነው። ለዛ ያን እያሰብን እንጸልያለን። የመጨረሻው ሰባተኛው ከሌሊቱ 6 ሰዓት ነው። ከሌሊቱ 6 ሰዓት እንደምናውቀው ስንነሳ ሌሊት 6 ሰዓት ስንጸልይ፣ ማታ እንግዲህ ስራ ውለን መተን ነው 3 ሰዓት ላይ የምንጸልየው። ሌሊት 6 ሰዓት ማለት ከምን ተነስተን ነው? ከእንቅልፍ ተነስተን ነው። ለዚህ ምን ማድረግ አለብን? እጃችን ታጥበን። እጅ ታጥበ ማለት ሀፍረተ ስጋ ማለት ነው። እንዳትሳሳቱ። ሀፍረተ ስጋ ታጥቦ ለምን ዝኔት ሊመታን ስለሚችል ማለት ነው። 6 ሰዓት የምንጸልይበት ምክንያት አንደኛ ጌታችን ኢየሱስ ክርስቶስ ጌታ የተወለደበት እና የተጠመቀበት 6 ሰዓት ነው። በነገራችን ላይ ጌታችን የተወለደው ታኅሳስ 29 ከሌሊቱ 6 ሰዓት ነው። ለዛ ነው የገና ቅዳሴ ሌሊት የሚሆነው። ሁለተኛ ጌታ ኢየሱስ ክርስቶስ ራሱ የተጠመቀው ከሌሊቱ 6 ሰዓት ነው። ሰዓቱ ማለት ከሌሊቱ 6 ሰዓት። ቅድም 3 ሰዓት ያልነው ድንግል ማርያም ገብርኤል መጥቶ ያበሰራት አካላዊ ቃልን ትጸንሻለሽ ትወልጃለሽ ያለባት ሰዓት ነው፣ ጠዋት 3 ሰዓት። ከሌሊቱ 6 ሰዓት ግን ክርስቶስ የተወለደበት፣ even ክርስቶስ የተጠመቀው ራሱ ሌሊት 6 ሰዓት። ለዛ ነው የገናና የጥምቀት ቅዳሴ ሌሊት የሚሆን። ሞትን ድል አድርጎም የተነሳው ስንት ሰዓት ላይ ነው? ከሌሊቱ 6 ሰዓት ላይ ነው። ለዚህ ነው የገና፣ የጥምቀት፣ የትንሣኤ ቅዳሴ ሌሊት የሚሆን። ሌሊት የሚሆን ከዚህ የተነሳ። ስለዚህ ጳውሎስና ሲላስም እስር ቤት ታስረው ሳለ ሌሊት አይደል የዘመሩት? የወህኒ ቤቱ መሰረት እስኪንቀጠቀጥ ድረስ ዘመሩ። ስንት ሰዓት ላይ? 6 ሰዓት ላይ። ከዚህ መንፈቀ ሌሊት እንዘምራለን እንላለን። ለምን ደግሞ የምንታጠበው ሰውነታችንን ሌሊት? ያው ዝኔት አይጠፋምና። ስለዚህ እጅ የተባለው ኀፍረተ ሥጋ ነው። ባለፈው ጊዜ አሳይቻችኋለሁ። ላለፋችሁ ሰዎች አንዴ ከፍትሐ ነገሥት ላይ ላሳያችሁና እንጨርሳለን። ተመልከቱ፣ እዚህ ጋር እጃቸውን በውሃ ከታጠቡ በኋላ በመንፈቀ ሌሊት የሚጸለየው ጸሎት ነው ይላል። የትኛው? የ6 ሰዓት ይኸው መንፈቀ ሌሊት ይላል። እንግዲህ እኩለ ሌሊት ማለትም ስንት ሰዓት ነው? 6 ሰዓት ማለት አይደለም። ስለዚህ እጃቸውን በምን ይላል? በውሃ። አሁን እዚህ ጋር እጅ ሲባል እጅ ብቻ ማለት አይደለም። ይሄ እጃችን ማለት አይደለም። ምኑ ጋር እንደሆነ እዚህ ጋር ተመልከቱ ምን እንደሚል። አንድም በመንፈቀ ሌሊት የሚጸልዩ ጸሎት ሰባተኛው ነው። ሐተታ ጌታ የተወለደበት፣ የተጠመቀበት፣ የተነሳበት። አይታችኋል። ጌታ የተወለደበት ከእንደገናስ የተጠመቀበት plus ደግሞ የተነሳበት፣ ልደቱ፣ ጥምቀቱ፣ ትንሣኤው ስንት ሰዓት ነው? መንፈቀ ሌሊት። ያ ማለት ከሌሊቱ 6 ሰዓት። ማስረጃ ፍትሐ ነገሥት አንቀጽ 14 ገጽ 211። ስለዚህ እዚህ ጋር ጌታ የተወለደበት ይላል፣ የተጠመቀበት ይላል፣ የተነሳበት ይላል፣ ዳግመኛ የሚመጣበት ሰዓት ነውና ይላል። በጣም ይገርማል። ሌሊት 6 ሰዓት ተነስቶ መጸለይ ጥቅም ያለው ለእኛ ብሎ የተወለደበት ሰዓት ነው፣ የተጠመቀበት ሰዓት ነው፣ ትንሣኤ የተነሳበት ሰዓት ነው።
በዛ ዳግም ለፍርድ ይመጣው ራሱ ከሌሊቱ 6 ሰዓት ላይ ነው። አንድም ጳውሎስና ሲላስ የሚጸልዩበት ሰዓት ነውና ይላል። የነግህ ማለት እሱ ነው። መንፈቀ ሌሊት ደግሞ ማለት 3 ሰዓት ላይ ተኝተን እኮ 6 ሰዓት ደግሞ መቼም እንነሳለን አይደል? ለሌሊት ለጸሎት ማለት ነው። ስለዚህ የነግሁና የመንፈቀ ሌሊቱ እጃቸውን ከታጠቡ በኋላ ይጸልዩ አለ። ለምን? ሰው ከተኛ ዝኔት አይጠፋምና። ስለዚህ እጃቸውን ከታጠቡ በኋላ ሲል እጃቸውን ያለው ምኑን ነው? ኀፍረተ ሥጋው። አቢሲ ምን ብሎ እንደተናገረ፣ ውሃ ካልተገኘስ ወለእመ ኢረከቡ ማየ በውእቱ ይላል። ውሃ ካላገኙ ግን ጊዜ ይነፍሑ እደዊሆሙ ወይእተው በምራቅ ዘይወፅእ እምአፉሆሙ። ያን ጊዜ ውሃ ባያገኙ እፍ ብለው ካፋቸው የሚወጣው ምራቅ እጃቸውን አሻሽተው ያማትቡ። በቃ ውሃ ከሌለ ምራቃችን ትብ ብለን እንትን እንላለን ማለት እንታጠባለን ማለት ነው። ስለዚህ ይሄን መሰለ፣ ይሄን ትምህርታችን መሰለ ስለ ጸሎት ክፍላችን በዚህ ልክ እንደዚህ አየን ማለት ነው። ይሄ ጥያቄ ካለ እንቀበላለን። እሺ፣ ጥያቄ ልጠይቃችሁ። እሺ፣ 12 ሰዓት የምንጸልየው ለምንድን ነው? 12 ሰዓት የምንጸልየው ለምንድን ነው? 12 ሰዓት የምንጸልየው 12 ሰዓት የምንጸልየው ላመለጣችሁ ሰዎች ክለሳ፣ ላላመለጣችሁ ሰዎች ደግሞ ምን ያክል እንዳዳመጣችሁ ልታውቁበት። አዳም የተፈጠረበት አንድ፣ ሌላስ? ጽልመተ ሌሊቱን አሳልፈ የብርሃን ሰዓት ስለሰጠን እናመሰግናለን ብለን ሶስተኛውን ሲጨምሩበት ጌታችን የተያዘበት አይደለም። የተያዘውማ ሐሙስ ማታ 3 ሰዓት ነው። አዎ፣ ጌታ ጲላጦስ ፊት ቀርቦ የተመረመረበት። እሺ፣ 3 ሰዓት፣ 3 ሰዓት ለምን እንደምንጸልየው? 3 ሰዓት ለምን እንደምንጸልየው? 3 ሰዓት ለምን እንደምንጸልየው? እመቤታችን የተበሰረችበት፣ እመቤታችን የተበሰረችበት፣ ሔዋን እናታችን የተፈጠረችበት፣ ጌታስ እንዲሰቀል የተወሰነበት፣ በሐዋርያት ላይ ራሱ ምን የወረደበት? መንፈስ ቅዱስ፣ መንፈስ ቅዱስ የወረደበት። ስለዚህ 6 ሰዓት፣ 6 ሰዓት የምንጸልየው ለምንድን ነው? ጠራራ ፀሐይ ላይ ናላችን ዞሮ ሰውነታችን ዝሎ አጋንንት እንዳይሰለጥኑብን 6 ሰዓት ላይ ስጽፉ እንዳይረዝምባችሁ ብዬ ነው። እንደገና ጌታ ነፍሱን ከስጋው የለየበት 6 ሰዓት ስለሆነ፣ ማነው ጌታ የተሰቀለበት 6 ሰዓት ስለሆነ። ሶስተኛው ምክንያት ደግሞ ምንድን ነው? አዳም ራሱ የካደበት ሰዓት 6 ሰዓት ስለሆነ ነው። እሺ፣ 9 ሰዓት፣ 9 ሰዓት፣ 9 ሰዓት ጌታ ነፍሱን ከስጋው የለየበት። አዎ ጎበዝ፣ ሄኖክም ያጠነበት ሰዓት። አዎ ጥሩ። ነፍሱን ከስጋ ጌታችን የለየበት። ሌላው ደግሞ መላእክት የሰውን ጸሎትና ምግባር የሚያሳርጉበት ሰዓት ነው። ስለዚህ በዛ ሰዓት እንጸልይ። 11 ሰዓት የምጽአት ምሳሌ ነው። ሰው ሰርቶ ሁሉ ልመና ዋጋውን እንደሚያገኘው የምዕመናንን ዋጋ የምናገኘው በዕለተ ምጽአት ስለሆነ 11 ሰዓት ያን እያሰብን ዕለተ ምጽአትን እያሰብን እንጸልያለን። በዛ ደግሞ ጌታ ወደ መቃብር የሚወርደው ስንት ሰዓት ላይ ነው? 11 ሰዓት ላይ ነው። ከምሽቱ 3 ሰዓት ለምን እንደምንጸልየው? ከምሽቱ 3 ሰዓት ደግሞ የምንጸልየው ለምንድን ነው? ጌታ የተያዘበት ዕለት ነው። ሰዓት ናት ያች ሰዓት። በዛ ላይ ደግሞ እንደምታውቁት ኢየሱስ ክርስቶስ ነፍሱን ከስጋው የለየበት 6፣ 9 ሰዓት፣ 11፣ 9 ሰዓት ነው ብያችኋለሁ። ሰዓተ መዓልቱን ባርከ ቀድሰ ሰላም አውለህናል። ሰዓተ ሌሊቱን ደግሞ የምናርፍበት ሌሊት ደግሞ በሰላም አድርሰን ስላደረስከን እናመሰግናለን ብለን 3 ሰዓት ላይ እንጸልያለን። እሺ፣ 6 ሰዓት 6 ሰዓት ጌታ የተወለደበት፣ ጌታ የተጠመቀበት፣ ጌታ የተነሳበት ሰዓት ነው። ዳግም የሚመጣው 6 ሰዓት ሌሊት ነው። የጠዋቱና የሌሊቱ 6 ሰዓት ጸሎት ታጥበን፣ እጃችን ታጥበን ማለት ሰው በነገራችን ላይ ሀፍረተ ስጋውን ታጥቦ የሚባለው ለባለ ትዳር ነው። ጋብቻ ቅዱስ መኝታው ንጹሕ ስለሆነ፣ ላጤ ከሆነ ያ ሰው ምንድን ማድረግ ያለበት? ሙሉ ሰውነቱ መታጠብ አለበት። ሙሉ ሰውነትን መታጠብ አለበት። በዚህ መሰረት ዛሬ ተማማርን ማለት ነው። ፍትሐ ነገሥቱን እያየን የቤተክርስቲያናችን አባቶቻችን ያስተማሩን ትምህርት ወስደን ተማማርን ማለት ነው። እሺ፣ እንዴት ነው ትምህርቱ ዛሬ? በዛባችኋ ትንሽ? ይቆራረጣል፣ ይቆራረጣል። እንዳይሰማችሁ ነበር። እሺ፣ አልተቆራረጠባችሁ ማለት? እሺ፣ እሺ፣ እሺ። አይ፣ አንድ ሰው ይቆራረጣል ስላለኝ ነው። እሺ፣ መልካም። ይሄን ይመስላል ዛሬ ትምህርታችን። ስለ ዛሬ ትንሽ በዛ ይላል I think። ሰኞ፣ ማክሰኞ የሚጸልዩ ጸሎቶቹን እና በየሰዓቱ የምንጸልይበት ምክንያት ከፍትሐ ነገሥት አይተን ምን ምንጭ እንዳለ ተነጋግረን ነው የጨረስነው ማለት። ስለዚህ ከአሁን በኋላ መንገደኛ እንዳይነዳን፣ ዝም ብሎ ማንም ሰው እንዳይናገረን፣ ማስረጃዎች ጠቅሶ መነጋገር እንደሚገባ፣ እዚህ ጋር እንዳትሳሳቱ የሚያስፈልገው ነገር የቤተክርስቲያናችን የጸሎት መጽሐፍቶችን እዚህ ከታዘዘው ጨምረን ቤተክርስቲያናችን የምትቀበላቸው መጽሐፍ መጸለይ ይቻላል። አንቀጸ ብርሃንን መድገም፣ መልክዓ መልካዎችን መድገም፣ ድርሳነ ሚካኤልን፣ ድርሳነ ገብርኤልን መድገም፣ ድርሳነ ማሕያዊን መድገም የበለበረታ ሰው ይሁንለት። እዛ ጋር ምንም ክልከላ የለውም። Written በሆነ ደግመት ግን ከዳዊት ከነቢያት ቀጥሎ መስተበቁ፣ ሊጦንን፣ ኪዳነ መጸለይ እንደሚገባ። ሁለተኛ ነገር ደግሞ ከዚህ ደግሞ አሻገር ምን አየን ደግሞ? ውዳሴ ማርያም፣ ቅዳሴ ማርያም፣ ሁለተኛ ነገር ደግሞ አርጋኖን እና ውዳሴ አምላክ፣ ባሲሎስ ዘቂሳርያ የደረሰው ውዳሴ አምላክን መድገምና መጸለይ እንደሚገባ አየን ማለት ነው። እንደሚገባ አየን። ስለዚህ እነዚህ ጸሎቶች የማይቋረጡ ናቸው ማለት ነው። እና ይሄን ይመስላል የፍትሐ ነገሥታችን መጽሐፍ። ከአሁን በኋላ በዚህ መንገድ እንትን አንልም። ትንሽ የተወሰነች ክፍል አለችን። ለምሳሌ ባልና ሚስት ሲጋቡ ጸሎተ ተክሊል የሚጸለይ ጸሎት አለ አይደለ? ሰው ክርስትና ሲነሳ የሚጸለይ ጸሎት አለ። ሰው ሲሞት የሚደረግ የፍትሐት ጸሎት አለ። የቤተክርስቲያናችን ያለ ነው እና አዲስ ታቦት ሲቀረጽ፣ አዲስ ቤተክርስቲያን ሲታነጽ፣ እነዚህ ሁሉ ሲደረጉ ምን ይደረጋል? ጸሎት ይጸለያል። ይህ የምታውቁት ነው። እና ሁል ጊዜ በቤተክርስቲያናችን የምታዩቸው እነዚህ ጸሎቶች እንደማይቀሩ እንድናቅ ነው። ለምሳሌ ጸሎተ ክርስትና አለ አይደለ? ጸሎተ ተክሊል ደግሞ አለ። በቁርባን ለሚያገቡ ሰዎች የሚጸለይ ጸሎት አለ። ከእነዚህ ጸሎቶች በተጨማሪ ማለት ነው። ጸሎተ ክርስትና አለ፣ ጸሎተ ተክሊል አለ፣ ጸሎተ ፍትሐት አለ። ይሄ ማለት ካህናት special በሆነ ቀን ሰው ሲሞት ያው ፍትሐት ይደረጋል። ስለዚህ ጸሎት አለው ማለት ነው። ክርስትናም ልጅ ሲነሳ፣ ሰው ሲነሳ ጸሎት ይጸለያል። ባልና ሚስትም ሲጋቡ ጸሎት አለ። እነሱ ለማን ናቸው? ክህነት ላላቸው ሰዎች የተሰጡ ናቸው። እሱን ያው እዚህ ፍትሐ ነገሥት ላይ ተጽፏል። እዚህ ክርስትና ሲያነሱ በቅዳሴ ጊዜ የሚጸለይ ጸሎት አለ። በባልና ሚስት ሲጋቡ፣ አዲስ ጽላት ሲቀረጽ፣ አዲስ ቤተክርስቲያን ሲታነጽ፣ አዲስ ቤተክርስቲያን ሲመረቅ ምንጸልየው ጸሎት አለ አይደለ? እነዚህ ሁሉ ተካተው አለ ማለት ነው። ይሄ እንዳንረሳ ነው። በዛ ላይ ደግሞ በ30፣ በ40 ቀኑ፣ በ6 ወር እንትን ጊዜ ለሙታን መታሰቢያ ደግሞ ይጸለያል ማለት ነው። ስለዚህ እነዚህ ሁል ጊዜ በየትኛውም ጊዜ የማይቀሩ ናቸው ማለት ነው። ሰልስት አለ፣ በ12 አለ፣ በ30 አለ፣ በ40 አለ፣ በ6 ወር አለ፣ በ9 ወር አለ፣ በዓመት አለ። ሙት ዓመት እየተደረገ ለሙት ዓመት መታሰቢያ ይደረጋል ማለት ነው። ምንም ልዩነት የለውም። ስለዚህ ይሄ በቤተክርስቲያናችን በቅዳሴ ጊዜ እንዲሁም ደግሞ በፍትሐት ጊዜ ዝክር የሚደረግ ነው ማለት ነው። በዛ መንገድ ይደረጋል ማለት ነው። ስለዚህ ይህንን ጸሎት እንዳትረሱ አደራ ለማለት ነው። ሌላው ካህናት ደግሞ የሚጸልዩት ደግሞ ጸሎት አለ። በተለይ ደግሞ አይታችሁ ከሆነ መቅሰፍት በሚሆንበት ጊዜ በሀገር ምህላ ይያዝ የለ፣ ምህላ ሲያዝ፣ መቅሰፍት በሀገር ወረርሽኝ ሲከሰት ካህናት የሚጸልዩ ጸሎት አለ። ጸሎተ ምህላ ይባላል። መሐረነ አብ ታውቃላችሁ? አለም ጸሎት መሐረነ አብ ይጸለያል። ጸሎት ያ ይደረጋል። በዚህ መሰረት ጸሎት ይደረጋል ማለት ነው። ይህን ይመስላል ትምህርታችን ማለት ነው። ይቅርታ በጣም ስላበዛሁባችሁ፣ በጣም boring ነው አይደል? ትንሽም ያዝ ከበድም ያደርጋል እና ያው ለወደፊቱ ሁሉም ቦታ ላይ ገብተን እንደዚህ ቀለል ያሉ ትምህርቶችን ከምንማር አንዳንድ ጊዜ ደግሞ እንደዚህ ያዝ የሚያደርጉ ትምህርቶችን መማሩ ጥቅሙ ለሁላችን ስለሆነ ያው የግድ ስለሆነ ነው። መጽሐፍቶችን ያሳየኋችሁም ማስረጃ ምን የሚላችሁ ስላለ ማስረጃውን ደግሞ እያሳያችሁ እንድትማሩ ስለፈለግኩ ነው ከማስረጃ ጋር ያደረኩላችሁ። እግዚአብሔር ያክብርልን።
ሰላም ወንድማችን መምህራችን፣ ሁላችሁም የእግዚአብሔር ሰላምታ ይድረሳችሁ። I know silly ሊመስል ይችላል፣ ግን ጥያቄን በቅንነት ነው የምጠይቀውና እባክህ መልስልኝ። ሰባት ጊዜ መጸለይ አለብን ብለን ተምረናል። እንደገናም ደግሞ ምን ምን አይነት ጸሎቶችንም መጸለይ እንዳለብን በዝርዝር አስተምህረህናል። ነገር ግን ስራ ላይ ስንሆን፣ እቤት ከሆነን ያው ስንፍና ነው። ግን ስራ ላይ ሆነን ስራ ላይ መሆን በማንችልበት ሰዓት ምንድን ነው ማድረግ ያለብን? ምንድን ነው minimum ጸሎት እንደው መጸለይ ያለብን? ወይንስ ደግሞ ለምሳሌ ጠዋት ከመውጣቴ ስራ ከመሄዴ በፊት ሌሎቹንም ጸሎቶች በጠዋት 3 ሰዓት 6 ሰዓት መጸለይ የሚችሉትን ጨምሬ ጸልዬ መውጣት እችላለሁ? ስራ ቦታ በፍጹም የማይቻል የማይመች ስለሚሆን። እግዚአብሔር ይስጥልኝ።
እሺ እህታችን፣ በቃ በአጭሩ ይቻላል ነው። በቃ በጣም በቃ እንደው ሰው አጣዳፊ ነገር ከገጠመው ቢያንስ ሰላም ለኪና ውዳሴ እንትንን አቡነ ዘበሰማያት መድገም አለበት። በጣም አጣዳፊ በቃ 5 ደቂቃ ነው 10 ደቂቃ ነው ያለው የተባለ ሰው ከቤት ሲወጣ አቡነ ዘበሰማያት 5 ደቂቃ አይፈጅም እኮ አባታችን ሆይ ማለት ነው። ስለዚህ የቻለ ሰው የጠዋቱ ይጸልያል። ቢሮ ላይ ከሆነ 3 ሰዓት ላይ ለምሳሌ ቢሮ ላይ ነን። ከቀኑ 6 ሰዓት ላይ ቢሮ ላይ ነን። ከቀኑ 9 ሰዓት ላይም ቢሮ ላይ ነን። ከቀኑ 11 ሰዓት ላይም ቢሮ ላይ የሚሆን ሰው አለ። ከምሽቱ 3 ሰዓት ላይም ቢሮ የሚያመሽ ሰው አለ። እንደዚህ አይነት ሰው እንደሚያደርገው እዛ ቢሮ ላይ ተቀምጦ አቡነ ዘበሰማያትን በልቡ ማለት ይችላል። ስለዚህ የቤት ላይ ያለ ሰው ማለት። ሁለተኛ ነገር ደግሞ ለምሳሌ የ3 ሰዓቱን፣ የ6 ሰዓቱን፣ የ11 ሰዓቱን፣ የ9 ሰዓቱን ጸሎት ጠዋት 12 ሰዓት ላይ መጸለይ እሰየው፣ የተሻለ አደረገ፣ ቆንጆ ነው፣ አያስወቅሰው። ደራርቦ ቢጸልይ። ምክንያቱም 6 ሰዓት ላይ ቢሮ የለም፣ ማን ነው ቤት የለም። 3 ሰዓት ላይ ቢሮ ቤት ነው የለም፣ ቢሮ ነው ያለው። 9 ሰዓት ላይም ቢሮ ነው ያለው። ስለዚህ ይህ ሰው አንድ ላይ ቢጸልይ የተሻለ አደረገ፣ አያስነቅፈውም ማለት ነው። ስለዚህ ጥሩ ነገር ነው። የሚተችበት ምናምን ሳይሆን የሚመሰገንበት ነው፣ የሚተችበት አይደለም። ግን ምንም አይነት time ካላገኘ የሚጸልየው አጭር ጸሎት ምንድን ነው? አባታችን ይጸልያል። ሌላ ካለ ግቡ።
እሺ፣ ተባረክልኝ።
እሺ ኤፊ።
እሺ መምህር አመሰግናለሁ። የእኔ ጥያቄ በቅዳሴ ወቅት የሚደረጉት የጸሎት አይነቶች ላይ የትኞቹ ናቸው የሚለው ነው። ማለት normally የጸሎት አካል ከሆነው አንደኛው ትልቁ ራሱ ቅዳሴ እንደሆነ ነው አባቶች የሚያስተምሩትና normally ቅዳሴስ ላይ ሆኖ ጸሎት ማድረግ ይቻላል ወይ? የሚደረግስ ከሆነ የትኛው የጸሎት አይነት ይደረጋል የሚለውን የእኔ ጥያቄ። አመሰግናለሁ።
አዎ፣ ቅዳሴ ላይ ጸሎት የግል ጸሎት አይቻልም። የግል ጸሎት አይቻልም። በቅዳሴ ጊዜ ግን የዳዊት መዝሙር ይደገማል። በነገራችን ላይ በቅዳሴ ጊዜ መጽሐፍ ቅዱስ ነው ሁሉ የሚጸለየው። ይህም በምን ታውቃላችሁ? የዳዊት መዝሙር ብሉይ ኪዳን እንዳለ ሙሉ ይወክላል። የዳዊት መዝሙር mute አድርገው ድምፅ እያስተጋባ ስለሆነ ለምሳሌ የክርስቶስን ትንሣኤውን ተናግሯል ዳዊት። እንደምታውቁት ትንሣኤውን ተናግሯል። የክርስቶስን ትንሣኤው ተናግሯል። የክርስቶስን ደግሞ ልደቱን ተናግሯል። Mute አድርገው ኤፊ፣ እያስተጋባ ነው ድምፁ። የክርስቶስን ደግሞ ስቅለቱን ተናግሯል። የክርስቶስን ደግሞ እርገቱን ተናግሯል። የክርስቶስን ደግሞ ሞቱን ተናግሯል። Even ዳግም ምጽአቱን ተናግሯል። ይህን ሁሉ የተናገረው ማን ነው? ልበ አምላክ ዳዊት ነው። ለዛ ነው ምስባክ ሁል ጊዜ ከዳዊት መዝሙር የሚወጣው እና ሁል ጊዜ ማሰብ የሚገባችሁ ዳዊት መዝሙር ጸሎቱ እጅግ በጣም ጠቃሚ ነው። እጅ ይሳካለታል፣ ጉዞ ይቀናለታል፣ አካሄድ ይቀናለታል፣ ኑሮ ይሳካለታል፣ ያሰበው ሁሉ ነገር ይሳካለታል፣ የሚያስበው ሁሉ ይሆንለታል። እና እንደ ዳዊት ለሰው ልጅ ጠቃሚ ነገር የለም። በነገራችን በጣም በጣም ጠቃሚ ነገር ነው ዳዊት፣ እጅግ በጣም አስፈላጊ ነገር ነው። እንደ ዳዊት የሚጠቅም ነገር የለም። ዳዊት ለሰው ልጆች በተለይ ለክርስቲያኖች በሙሉ ዳዊት እየደገመ የሚወድ ሰው እድሜው ረጅም ነው። ተመልከቱ፣ ብዙ ጊዜ መነኮሳት ተመልከቱ፣ ባህታውያን እድሜያቸው በጣም ረጅም ነው። ብዙ ዓመት ነው የሚቆዩ። ስታያቸው እኛ የላመ የጣመ በሚያምር አልጋ ላይ በሚያምር ምቾት ላይ የተጣራ ውሃ እየጠጣን የበሰለ ምግብ እየበላን ነው የምንኖረው። እድሜያችን ግን ተመልከቱት። Even እኛ ቶሎ ሽበት በሽበት ምናምን ነው የምንሆነው አይደል? የዳዊት መዝሙር የሚጸልይ ሰው ግን እድሜው ረጅም ነው። ስለዚህ የዳዊት መዝሙር ቅዳሴያችን ላይ ያለ ለማለት ፈልጌ። ስለዚህ ብሉይ ኪዳን እንዳለ ምን ውስጥ አለ ማለት ነው? መዝሙር ዳዊት ውስጥ አለ ነው ባጭሩ። በደንብ ስሙ። ስለዚህ ብሉይ ኪዳን ምን ውስጥ አለ ማለት ነው? መዝሙር ዳዊት ውስጥ አለ። ስለዚህ ብሉይ ኪዳን ተካተተ። ምክንያቱም ነቢያት የሚናገሩ ስለምንድን ነው? ስለ ክርስቶስ ልደቱ ነው አይደል? መወለዱ፣ መጸነሱ፣ መወለዱ፣ ማደጉን፣ መጠመቁን፣ መከራ መስቀል ስለኛ ሲል መቀበሉ፣ መከራ መስቀል ከተቀበለ በኋላ ስለኛ ሲል መሞቱ፣ ከኛ ለኛ ብሎ መሞቱ፣ ከዛ ሞቶ አልቀረም መነሳቱ፣ ተነስቶ ደግሞ ማረጉ፣ ዳግም ምጽአቱ፣ እነዚህ ሁሉ አጠቃሉ ምን ዳዊት መዝሙር ላይ አለ። እነዚህ ሁሉ እዚህ ውስጥ ስላሉ የዳዊት ምስባክ ይቀርብበታል ቅዳሴ ላይ። ከዛ ወንጌል አለ ካህኑ የሚያነበው፣ ከአራት ወንጌላውያን አራት ወንጌላውያን አሉ አይደል? በዕለቱ ያለ ምስባክ አለ። ስለዚህ ወንጌል ይነበባል ማለት ነው። የሐዋርያ ስራ አለ ቀጥሎ ያለው፣ ከወንጌል ቀጥሎ ያለው የሐዋርያ ስራ ደግሞ ማን ያነበዋል? የሐዋርያ ስራን ደግሞ ሁለተኛው ቄስ ያነበዋል ቄስ። የጳውሎስ 14 መልእክት ደግሞ ማን ያነባል? ዋናው ዲያቆን ያነባል። የ14 መልእክት የጳውሎስ አሉ። 14 የጳውሎስ መልእክት ይሄኛው ዋናው ዲያቆን ያነባል። ሁለተኛው ዲያቆን ምን ያነባል? የጴጥሮስን፣ የዮሐንስ መልእክትን፣ የያዕቆብ መልእክትን፣ የይሁዳ መልእክትን ደግሞ ሁለተኛው ዲያቆን ያነባል። አለቀ መጽሐፍ፣ ራእይ ዮሐንስን ጨምሮ አይ መጽሐፍ ቅዱስ አለቀ ማለት። ስለዚህ አዲስ ጸሎት የለንም ማለት። ከዛ አይታችሁ ከሆነ ቅዳሴ ካለቀ በኋላ አይታችኋል። አባቶቻችን በተለይ ቅኔ ካቀረቡ በኋላ ውዳሴ ማርያም፣ መልክዓ ማርያም፣ መልክዓ ኢየሱስ፣ even ደግሞ አንዳንድ ጊዜ ደግሞ አንቀጸ ብርሃን ሲደገም አላያችሁም? ጸሎት እየታዳደሉ ማለት ነው። ተከፋፍለውት የዕለቱ ውዳሴ ማርያም፣ መልክዓ ማርያም፣ መልክዓ ኢየሱስ ከእንደገና ደግሞ ይደረጋል ማለት ነው። አንቀጸ ብርሃን ይደገማል። አልሰማችሁም? እንደዚህ ለክሳድከ ለልብከ እያሉ ሲያድሉ አልሰማችሁ? ጠጋ ስትሉ በጣም ይደመጣል። እና እንደዚህ የሚደረገው ለምንድን ነው? እነዚህ ሁሉ ጸሎቶች ይደርሳሉ በቅዳሴ ጊዜ ማለት ነው። ቅዳሴ ከተቀደሰ በኋላ እነዚህ ሁሉ አይቀሩም፣ ይጸለያሉ ማለት ነው። ስለዚህ በቅዳሴ ጊዜ የግል ጸሎት አይቻልም የሚባለው ለዚህ ነው። ቅዳሴው ራሱ ትልቅ ጸሎት ነው። በዛ ላይ መልክዓ ማርያም አለው፣ መልክዓ ኢየሱስ ይደገማል፣ ውዳሴ ማርያም አለው፣ ዳዊት አለው፣ ሁሉም ጸሎት አለው። የሚቀር ነገር የለውም ማለት ባጭሩ። በቅዳሴ ጊዜ የግል ጸሎት አይቻልም። ለዛ ነው ቅዳሴ ከተቀደሰ በኋላ እንኳን ውዳሴ ማርያም የደገመ ሰው እኮ ነው የሚለው። አቡነ ዘበሰማያት የደገመ ሰው ቀኖና አለው። ከዚህ ጸሎት የሚበልጥ ጸሎት የለማ። ስለዚህ ሰው የግል ጸሎት መጸለይ ከፈለገ ቅዳሴ ከመገባቱ በፊት፣ በኋላ እንኳን አይችልም። በፊት ከቅዳሴ በኋላ በቃ አለቀ። በቃ ትልቅ ጸሎት ነው። ከዛ ወደ ቤት ግቡ ነው የሚለው። ወደ ቤት ያላት ወደ መንግስት ግቡ ማለት ነው። ስለዚህ ህይወታችን እንደዛ መሆን አለበት። ስለዚህ በቅዳሴ ጊዜ የግል ጸሎት ፈጽሞ የተከለከለ ነው፣ አይፈቀድም። የሚጸለየው የምን ጸሎት ነው? የማህበር ጸሎት ነው። ትልቁ መስዋዕት የክርስቶስ ሥጋና ደም ስለሆነ። አሁን አርፍዳችሁ ለገባችሁ ሰዎች ወንድማችን አለ። አንድ ወንድማችን ለቤት ክራዩ፣ ለልጆቹ ማስተዳደሪያ፣ ለትዳሩ የሚሆን ገንዘብ በጣም ተቸግሮ የቤት ክራይም ልጆቹን ማሳደግ ከብዶት አለ አሁን በዚህ። ስለዚህ ይሄንን ወንድማችን የክርስትና ስሙ መጨረሻ ይነግራችኋለሁ። በውጭ ሀገርም በሀገር ውስጥም ያላችሁ ወንድሞች እባካችሁ የምትችሉትን ያክል ቃል እየገባችሁ ወንድማችን ደግስ ከስር ሆናችሁ ይሄን ያክል ብር አስገባለሁ በሉ። መልአኩ account ጽፍላችኋል። ካስገባችሁ በኋላ screenshot አድርጋችሁ ላኩልን። ሰብሰብ አድርገን ደምረን ለሱ transfer እናደርግለታለን። ስለዚህ አደራችሁን በውስጥ ያለም በውጭም ያላችሁ ሰዎች እገዛችሁ አይለይ ለማለት ነው። እሺ መሲ፣ መሲ።
እሺ ዲያቆን፣ ቃለ ሕይወት ያሰማልኝ፣ ቃለ ሕይወት ያሰማልኝ፣ ቃለ በረከት ያሰማልኝ። የእኔ ጥያቄ ሁለት ጥያቄ አለ። አንደኛ ስግደት ነው። ሁለተኛ ድነናነ እየዳንኩ ነኝ ካልኩ ምን ማለት ነው? እየዳንኩ ነው ማለት ድነናል ማለት ያው መስቀሉ ስራ እሱን አውቃለሁ። እየዳንኩ ነው ድነናል ማለት ምን ማለት ነው?
እሺ፣ እየዳንኩ ነው ማለት ያ በክርስቶስ ሞት፣ በሱ ስቅለት፣ በሱ ለእኛ በከፈለው ዋጋ ያንን የተሰጠኝን መዳን እየጠበቅኩት ነው። ከካድኩኝ አጠዋለሁ። ወደ ክደት ወደ ኑፋቄ ከመጣሁኝ አጣዋለሁኝ። እንዳላጣው ግን ያንን ክደት ውስጥ እንዳልገባ ራሴን በሃይማኖት በስነ ምግባር ጠብቄ እኖራለሁ። እየዳንኩ ነው። ካጣሁት ግን አጣሁት ነው በቃ። አንድ ሰው አምናለሁ ብሎ ወደ ኑፋቄ፣ ወደ ክህደት፣ ወደ እስልምና ምናምን እግዚአብሔርን ቢክድ ያጠዋል ድነቱ። ትላንት እኮ ተጠምቋል። ትላንትና እኮ ኦርቶዶክስ ነበር። ትላንት የክርስቶስን ሞት እኮ የሚያምን ነበር። እስከ ሞት ድረስ ካልጠበቀው ያጠዋል። ስለዚህ ምን ማድረግ አለበት? ንስሐ እየገባ ስጋው ደሙን እየተቀበለ መጠበቅ አለበት። ስለዚህ ምን ያደርጋል? ይሄ ህይወቱ የንስሐ ክርስቲያናዊ ስነ ምግባር ስጋ ወደሙ ለመዳን የሚያስፈልጉትን ሚስጥራት እየፈጸመ እየዳነ ይላል። እየዳንኩ ነው ማለት ያ በክርስቶስ ሞት ያገኘው መዳን በጥምቀት ያገኘነውን ያንን የልጅነት ስልጣን ሳናቆሸው መጠበቅ። ለዛ ነው ብርሃነ ዓለም ቅዱስ ጳውሎስ ለቤዛ ቀን የታተማችሁበትን ቅዱስን የእግዚአብሔር መንፈስ አታሳዝኑ አይደል ያለው። መራርነትና ቁጣ ንዴትን ሁሉ ከእናንተ ነው አስወግዱ እንዳለው መራርነትና ቁጣ አስወግደን መቀጠል መቻል ነው። መቀጠል። ስለዚህ እየዳንኩ ነው ማለት ያ ነው። እንድናለን ማለት ነው። ክርስቶስ ለፍርድ ሲመጣ ያ እሱ የሰጠንን መዳን አፍርተንበት 30፣ 60፣ 100 ዓመት ፍሬ አፍርተን እናንተ አባቴ ብሩካን ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል ብሎ በቀኙ አቁሞን ከጻድቃን ጋር አድርጎ ዋጋውን እንዲከፍለን እንድናለን ብለን የምናገረው ለዛ ነው።
እሺ መምህራችን ጸጋ ያብዛልዎት። ስግደት ደግሞ ቅዳሜና እሑድ ስግደት የለም፣ 21 እመቤታችን የለም፣ 29 የለም። እውነት ነው እሱ?
አዎ፣ ከጌታ በዓላት 29፣ ከእመቤታችን በዓላት 21፣ ከመላእክት 12። ስለዚህ 29፣ 21፣ 12 እና ቅዳሜና እሑድ። ለምንድነው ቅዳሜ ማንሰግደው? ቅዳሜ እግዚአብሔር አምላክ ዓለምን ፈጥሮ ያረፈበት፣ እሑድ ቀን ደግሞ ሞትን ድል አድርጎ የተነሳበት ቀን ነው። ስለዚህ ቅዳሜ ቀን ተግባረ ስጋ ሳይሆን ተግባረ ነፍስ እንሰራለን። ምንድነው ተግባረ ነፍስ ማለት? የታሰሩትን መጠየቅ፣ የታመሙትን መጠየቅ፣ የታረዙትን ማልበስ፣ የተራቡትን ማብላት፣ የተጠሙትን ማጠጣት። ይሄ ምን ይባላል? ተግባረ ነፍስ ይባላል። እሑድም ልክ እንደዚሁ አስቀድሰን ስጋው ደሙን ተቀብለን የተራበ እናበላለን፣ የተጠማ እናጠጣለን፣ የተቸገሩትን። ስለዚህ ተግባረ ስጋ ሳይሆን ተግባረ ነፍስ እንሰራበታለን።
እሺ።
ስለዚህ በዛ ሰዓት ስግደት አይቻልም ማለት እረፍተ መንግስተ ሰማያትን ስለምናስብ ስንሰግድ ደግሞ እንደምታውቂው ብድግ ብድግ ስንል ላብ ያልበናል፣ እንደክማለን፣ ወዛችን ይንጠፈጠፋል። የምንወርሳት መንግስተ ሰማያት ይሄ ሁሉ የለባትም። ይሄ ሁሉ የለባትም። በሰማያት መንጠፍጠፍ፣ ላቤ ወጣ፣ ለንጥጠንታለ፣ በቃ ደከመኝ እኮ ጉልበቴ ዛለ የለም። እያመሰገን ነው መኖር ነው። ድካም የሚባል ነገር የለም። ስለዚህ ቅዳሜና እሑድን ያንን እያሰብን በመንግስተ ሰማያት ያለውን ህይወት እንድንቀምሰው ጉርሻ ነው። ልክ ቀብዲ ሲቀበል አንድ ሰው ሙሉን ያልተቀበለ ግን ቀብዲ ያለ ልክ እንደዛ ማለት። ስለዚህ የተወሰነ አሁን ተቀብሎ ያንን ክብር የሚጠብቅ ሰው እንደማለት። ስለዚህ እኛ ቅምሻው ምንድን ነው? ቅዳሜና እሑድን ተግባረ ስጋ፣ የስጋን ተግባር ቢሮ መግባት፣ በመቆፈር፣ ንግድ በመነገድ ሳይሆን የታረዙትን በማልበስ፣ የተቸገሩትን በመርዳት በበጎ ነገር እያሳለፍን እንቆያለን። በተግባረ ነፍስ ማለት ነው። በዚህ እንድንቀጥል ነው። እሺ ሙሌ ይቀጥላል። አካውንቱን ጻፍላቸው መላኩ ዳንኤል።
ይሰማል አይደል?
አዎ ይሰማል።
አዎ፣ ቅዳሴ ስንገባ አሁን የግል ጸሎት አይቻልም ይባላል ብዙ ጊዜ። ግን ምንድነው ብዙ ጊዜ ቁርባን፣ ቅዱስ ቁርባን ሲጀመር ሁሉም ጸሎት ይጀምራል። ያ አግባብ ነው ወይስ ደግሞ አድንኑን ከተባለ በኋላ ነው የግል ጸሎት መጸለይ የሚቻለው?
አዎ የራሱ ልማድ ነው። ቅድም እኮ ደጋግመን መለስ ነው። ይህ ሰው በራሱ ልማድ በቃ መጥቶ ነው በራሱ የሚጸልየው እንጂ ቤተክርስቲያናችን በቅዳሴ ጊዜ የግል ጸሎት አይቻልም። በቃ አድንኖ ሲባል በቁርባን ሰዓትም አይቻልም። ግን ሰው አንዳንዴ በራሱ ጉልበት ነው የሚጸልየው። አንዳንዱ የእውቀት ማነስ አለ። አንዳንዱ ደግሞ አይ በቃ ቁርባን ሰዓት ስለሆነ ምን አደርጋለሁ እኔ አልቆርብም፣ ዝም ብዬ ቀጥ ብዬ ከምቆም ልጸልይ ብሎ ይጸልያል። ግን በቅዳሴ ጊዜ ግን የግል ጸሎት ግን አይቻልም ነው ባጭሩ።
አዎ፣ እሱ ደግሞ እንትን ቅዳሴ ጸበል ላይ አሁን ብዙ ጊዜ ቅዱስ ቁርባን ስትወስድ 18 ሰዓት መጾም አለብህ። ያን ደግሞ ብዙ ጊዜ አሁን ቅዱስ ቁርባን ማንወስድ ቀን የቅዳሴ ጸበል እንጠጣለን። እሱ ላይስ እንዴት ነው?
አዎ አይ ችግር የለም። እሱም የቅዳሴ ጸበል ላይ 18 ሰዓት መጾም አይጠበቅብህም። ቆራቢያን ግን የግድ ነው።
እሺ።
በጣም እናደርግ ጥሩ ነው። እሺ ዳንኤል።
ሰላም መምህር፣ እንደምን ዋሉ?
እግዚአብሔር ይመስገን። እንደምን አለ?
እግዚአብሔር ይመስገን አለን። እንደዚህ አይነት ነገር ማዘጋጀቱ ጥሩ ነው። ይሄ ነገር እንደውም ቢለመድ ያው ብዙ ሰዎችንም ከችግር ለመታደግ ይሆናል ብዬ አስባለሁኝ። እና የእኔ ጥያቄ ምንድን ነው፣ ትንሽ personal ም ነው። ባለቤቴ ከልጅነቷ ጀምሮ ስትወለድም ጀምሮ ፕሮቴስታንት ነበረች እና ስንጋባ ያው ትምህርት ተምራ ኦርቶዶክስ ሆና ነው። እና ግን ምንድን ነው መጀመሪያ ላይ ትንሽ የራሴ confuse ነገር ስለገጠመኝ በዛው እንዲያጠሩልኝም ስለፈለግኩኝ ነው። ነፍስ አባት ነበሩኝና እሳቸውን ሄደን አወሳዋራቸው። እኔ ያው እንግዲህ የሚገባኝ ያው መማር እንዳለባት እንዲህ ነበረ። እዛ እሳቸው ምን አሉ፣ በቃ ከወደደች ምን ችግር አለ፣ መጠመቅ ነው የሚያስፈልገው፣ ነጭ ልብስ ነው እንደዚህ እንደዚህ ሲሉኝ ጊዜ እኔ ደግሞ ለቤት ያለ አንድ እህት አለችኝ ሳማክራት፣ አይ ቆይ አንድ ከመምህር ዲያቆን ሄኖክ ኃይሌን ትግባባው ነበርና ስጠይቅ ሰው መድቦልን 2 ወር ተማረችና ከዛ ሌላ ነፍስ አባት ቀይረን ተምራ ተጠመቀች። ያስተማራት አስተማሪ ለነፍስ አባቴ እሱ ነው እንደውም እሳቸው ነው የሚያገናኝንና እዛ እሳቸው ደግሞ ምን አሉ፣ ስርዓተ ቤተክርስቲያንም አስተምሪያት ነው መጠመቅ ያለባት አሉ። እሳቸው ደግሞ ትንሽ ከፍም አደረጉት ማለት ነው። እና አሁን በቤተ ክርስቲያናችን አንድ ሰው እንደዚህ ሁለት ነገር ስለሰማው እንዴት ነው መሆን ያለበት? እችን አንድ ጥያቄ እንዲይዙልኝ ማለት ነው። እና ኋላ ኋላ እሷ ያው እንዳልኩት ተምራ እሳ
ስርዓተ ቤተክርስቲያን ይማሩ ስላሉ ነው እሳቸው።
እሳቸው ደግሞ ጭራሽ እንደውም አዕማደ ምስጢራት አምስቱን አስተምሯት ተምራ ነው። ከዛ በኋላ በቃ አጥምቋት ብሎ ነፍስ አባታችን ሰጠን። ከዛ ነፍስ አባታችን ለእኔም ለእሷም እንዲሆኑ አድርጎ እሳቸው እሱ ነው የመደበልን እና እሳቸው ደግሞ ምን አሉ፣ ማስጠምቃት ደግሞ እኔ ደግሞ አንደኛ ፈትናታለሁ ማወቋን እጠይቃለሁ አሉ። ሁለት ደግሞ ስርዓተ ቤተክርስቲያንንም ማወቅ አለባት አሉ። እዛ ይሄ ሁለት ነገር ሆነ። እሳቸው የመጀመሪያ እኔ የነበሩት ነፍስ አባት ያልኩትን ብለውን ነበር እና አሁን ደግሞ እዚህ እሳቸው ደግሞ እንዲህ ሲሉን ጊዜ እንዴት ነው የሆነ አንድ እኔ ያው ከኔ እውቀት ማጠር ሊሆን ይችላል እና የሆነ አንድ ground የለም ወይ? እንዴት ነው አንድ ሰው እንዲህ የሚለው? እኔ እንደ እውቀት እችን ነገር ማወቅ ስለፈለግኩ ነው እንደ ጥያቄ።
እሺ፣ ማለት ሰው እንዳለ ጠቅላላ ብንማረው መልካም ነው። ለምሳሌ አንድ ሰው አምስቱ አዕማደ ምስጢራት፣ ሰባቱ ምስጢራት የቤተክርስቲያንን ለአቅመ አዳም የደረሰ ሰው ማለት ነው፣ ሴትም ምን ወንድ ከሌላ ቤተ እምነት ሲመጣ አምስቱ አዕማደ ምስጢራትን ሰባቱ ምስጢራትን ግዴታ ናቸው፣ ማወቅ አለበት። ይህ ሰው መሰረተ እምነት ናቸው፣ እነዚህ ማወቅ አለበት። በጥልቀት እንኳን ባይሆን ቢያንስ መሰረታዊ መሰረታዊ ጉዳዮች መገንዘብ አለበት። ይሄ ተገቢ የሆነ ነገር ነው። እንደዚህ ማድረግ ይገባል፣ ተገቢ ነው። ግን ደግሞ አንዳንድ አባቶች ደግሞ ስርዓተ ቤተክርስቲያን በዛው ለምሳሌ ስታስቀድስ እንዴት መሆን አለባት፣ ስትቆርብ ምን ማድረግ አለባት፣ ስትጠመቅ ምን ማድረግ አለባት፣ ስርዓተ ቤተክርስቲያን ተምራ እሰየው ደግሞ የተሻለ ጥንቅቅ አድርጎ ጨርሶ ቢቆርብ አንድ ሰው እሰየው፣ ቢጠመቅ እሰየው ቆንጆ። Mandatory ግን ምንድነው ከተባለን ግን አምስቱ አዕማደ ምስጢራትና ሰባቱ ምስጢራት ቤተክርስቲያን ተምሮ መማር አለበት። ሰባቱ ምስጢራት ቤተክርስቲያን፣ አምስቱ አዕማደ ምስጢራት ግዴታዎች ናቸው። ስለዚህ አንዳንድ አባቶች ደግሞ የለም ከዚህም አልፈን ስርዓተ ቤተክርስቲያን በሚገባ አስተምረን ብናጠምቃቸው እሰየው ቆንጆ ነው። ግን አንዳንድ ጊዜ ደግሞ እንደዛ ማይደርስ ደግሞ አለ፣ እዛ ድረስ ማይቆይ ደግሞ አለ። አጣዳፊ የሆነ ሰው አለ። ክርስትና ጊዜው የሚያልፍ ይኖራል፣ ወይ ደግሞ የጤና ጉዳይ ችግር ሊገጥም ይችላል። እንደዚህ እንደዚህ የሚለው አንዳንድ አባቶች ደግሞ አይ ይህንን ስርዓተ ቤተክርስቲያኑን በጊዜ ሂደት ብትማረው ከተጠመቀች በኋላ ከተጠመቀ በኋላ በጊዜ ሂደት ቢማር በቃ እንደዛ ማድረግ ይቻላል። ስለዚህ ምንም
ስለዚህ የሁለቱም እንደ ሁኔታው ልክ ነው እንደማለት ነው። የሁለቱም
አዎ ልክ ነው፣ እንደዛ ነው። ምንም ችግር አሁን ለምሳሌ እኛ ጋር እዚህ ያሉ የንስሐ አባት በጣም ጎበዝ ናቸው። ምን ያደርጋሉ? አንድ እኛ እዚህ live ላይ የሚሆን በተለይ በግል ስናመጣ ልጆችን የክርስትና መምሬ ጎሹ ይባላል። ከሌላ ቤተ እምነት እኛ ስናስተምር እሳቸው እንደ አዲስ ሰባቱ ምስጢራተ ቤተክርስቲያን አምስቱ አዕማደ ምስጢራት handout ጭምር ይሰጣሉ። Handout print አድርገው ይሰጣሉ። ልጅቷን በሚገባ ወይ ደግሞ ያንን ልጅ በሚገባ ያስተምራሉ። ከሌላ ቤተ እምነት ነው የመጣው። ከዛ የሚገርማችሁ ፈተና ወጥቶ ይፈትኗታል ወይም ይፈትኑታል ያንን ሰው። ይህን የሚያደርጉት ለምንድን ነው? ምን ያክል ትምህርቱ ገብቶሃል? ምን ያክል ተረድተሽዋል? አምስቱ አዕማደ ምስጢራት፣ ሰባቱ ምስጢራት ቤተክርስቲያን በ handout መልክ አዘጋጅተው የሚገርም አሰባችሁ እንኪ አንብቢ እንካ አስተምረው handout ኡን ጭምር ሰጥተዋት ሰጥተውት ከነነው ፈትነውት ከዛ ነው የሚያጠምቁት።
ይሄ እንደውም ሁሉም የንስሐ አባት መልመድ ያለባቸው ነው። ያው ጠንከር ይላል አዋቃለሁ፣ ከበድ ይላል አዋቃለሁ። ለሁሉም ሰው ላይሰራ ይችላል። ለሁሉም ሰው ሊከብደው ይችላል። አሁን እንደዚህ አሁን ሁሉ ቢደረግ ውይ ምናምን የሚል ሰው አለ። ፈተና ይወድማ ኢትዮጵያ ሕዝብ ሁሉ ነገራችን ያ በሙስና ስለምንወስደው እዚህ የሚለምድብናል ይሄ ጠባያችን። በቃ የተፈለገው ምንድነው? አሁን ብትወርቅ ላያጠምቋት እኮ አይደለም፣ ደግሞ ሊያስተምሯት። ዞር በል ሊሉት እኮ አይደለም፣ ደግሞ ሊያስተምሩት ነው። ግን ሁሉም የንስሐ አባት እንደዚህ ቢያደርግ፣ እኔ አሁን የምመክረው በጣም እንደዚህ ነው። በጣም የሚገርማችሁ እኛ እዚህ አስተምረን እኮ ነው የሚገርመው። እዚህ እኛ አስተምረን ቲክቶክ ላይ አስተምረን ኧረ እነ ዘማርያም ካስተማሩ በቂ ነው አይሉ። እዚህ በደንብ በሚገባ አምስቱ አዕማደ ምስጢራት ቀን ቀጥ የሚገርማችሁ ከሰኞ እስከ ዓርብ ድረስ የቢሮ ስራ ይሰራል። 11 ሰዓት ወጥተው በሞተር መጥተው ከእንደገና በ handout መልክ አስደግፈው አስተምረው ያስተማራቱን ትምህርት ደግሞ በፈተና መልክ ነገ ፈትንሻለሁ የአንድን handout አንብበሽ ነይ ብለው አስተምረው ፈትነው ከዚያ ያጠምቃል። በጣም ተገቢ ነው። ወጉ ጥብቅ ነው አውቃለሁ፣ ግን በጣም ትክክለኛ አካሄድ ነው። እኔ የምመክረው አካሄድ ይህን አካሄድ ነው። በቃ ኃላፊነት ወስደው፣ ምክንያቱም ካህን ናቸው፣ ቄስ ናቸው። አስተምረዋት በአካል አግኝተዋት ብቻዋን መክረው ከሌላ ቤተ እምነት ነው የመጣችው። ስለዚህ የግድ ማወቅ የሚገባት ትምህርት አስተምረው በ handout ጭምር አስደግፈው ነው የሚያደርጉት። Best way ነው በጣም። ያውም ደግሞ 11 ሰዓት ከስራ መልሳቸው እኮ ማረፍ አለባቸው። ካህን ናቸው እኮ፣ ስጋ ለባሽ ናቸው። ካህንም ቢሆኑ ባለቤት አላቸው፣ ልጆች አሏቸው፣ ይደክማሉ እኮ። እዚህ መድኃኔዓለም ቤተክርስቲያን ያሉት እና በጣም እኔ በቃ እኔ አሁን ሰው ራሱ ስመክር recommend ማድረግ ወደ እሳቸው ነው። በቃ እኔ አሁን ከተለያዩ ቤተ እምነት መጥተው ልጆች ሲማሩ ምናምን ሊጠመቁ ሲፈልጉና በቃ ሂድ እሳቸው ጋር ከእንደገና ቅጥቅጥ አድርገው ደንብ አስተምረው ፈትነው እንትን ይላሉ። ስለዚህ እንደዚህ መሆኑ ወንድማችን ልንወደው ነው የሚገባ። ወግ መጥበቁ ቆንጆ ነው። የበለጠ ብንረዳው የበለጠ ብንጠቀምበት፣ አሁን የቤተክርስቲያን ትምህርት በደንብ ብናውቀው እኛው ነው የምንጠቀምበት። ግን ምንድነው ግን mandatory ግን በጣም ከተባለ ግን እንዳልኩ በዛ መሰረት ማድረግ ይቻላል። ለምሳሌ ማለፊያ ነጥብ 2.7 ነው ቢባል አንድ ቦታ ስራ ለመቀጠር 3.5 እንድትይዝ ቢያደርግ አንድ አስተማሪ እንደዛ አድርገህ እንድታመጣ አድርጎ ቢፈትን ቢያስተምር ምን ችግር አለ? Best ነው በጣም። 4 እንድታመጣ ቢያደርግስ እሰየው፣ በጣም ቆንጆ ነው። ማለፊያው ግን ስንት ነው? መቀጠሪያው ስንት ነው ከተባለ ግን 2.7 2.5 ሊል ይችላል። Minimum requirement ነው እሱ። አምስቱ አዕማደ ሚስጥራትና ሰባቱ ምስጢራት ቤተክርስቲያን minimum requirement ነው በቃ እንጂ የቤተክርስቲያን ትምህርት አለቀ በቃ እዚህ ጋር ይሄን ካወቅ አንተ ሊቅ ነህ ማለት አይደለም። ብዙ ነገር ይቃል፣ ግን minimum requirement ነው እንጂ አይ 3.7 እንድታመጣ 4 እንድታመጣ 4 እንድታመጣ አድርጎ የሚያስተምር ለዛ የሚያበቃ lecture ከተገኘ በጣም ተመራጭ ነው። እና እንደዚህ አይነት አባቶች ሊደገፉ ይገባል። ግን እንዳልኳችሁ ይሄ ቆይ ስርዓተ ቤተክርስቲያን ትጨርስ ብሎ እያጨናነቋት የሰው መብት እየገፉ በጣም እያጨናነቁ የግድ እንደዚህ አይቻልም ምናምን እያሉ ወግ እየጠበቁ ሳይሆን አለስልሰው ቀስ ብለው ከሌላ ቤተ እምነት መምጣቷን ታሳቢ ተደርጎ የእውቀት gap ኣቸውን ታሳቢ ተደርጎ የትዳር ሁኔታቸው ለምሳሌ ልጆች ካሏት handout መስጠት አይቻልም። በየትኛው ሰዓት ነው handout የምታነበው? ስለዚህ more time lecture ይበዛዋል ማለት ነው። ግን ላጤ ሆኖ የመጣ ወንድም ሆነ ሴት ሲመጣ ግን ማንበብ ስትችል ቤት ገብታ ማንበብ የምትችል፣ ሴትም ያገባችን ብትሆን ልጆቿ ከፍ ያሉ ከሆነ ማንበብ የምትችል environment ካለ ቆይ አባ የሰጡኝ handout ላንብበው። ከዛ አንብባ መታ ያልገባትን ደግሞ በሚቀጥለው ትምህርት ሲያስተምሯት ትጠይቃቸዋለች። ያልገባትን አብራርተውላት ከዛ ለፈተና ተዘጋጅታ ነው የተፈተኑት። አጠቃላይ ፌስቡክ ላይ ያያችኋቸው እነዛ የተጠመቁ ብዬ ያሳየኋችሁ ፕሮቴስታንቶች በሙሉ እንደዚህ እንደዚህ ነው ያለፉት። ታውቃለህ። እኔ የክርስትና አባትም ሆና ሆኜ ተገኝቼ የተጠመቁት በሙሉ በእኛ አባት ያለፉ ናቸው በሙሉ። እንዲህ እንጂ ዝም ብሎ እንደው ጴንጤዎችን ለማብሸቅ ምናምን ወደኛ መጣ ደስ ይበለን እልል በሉ ለማለት አይደለም። ይሄን ወይን የተከተሉት ልጆቹ። ስለዚህ ይሄን ሊበረታታ ይገባዋል። ካህናት በሙሉ እንደዚህ በ handout በመረጃ በጥቅሶች የታጀቡ ሆነው ያወቁ ሆነው በደንብ አድርገው የንስሐ ልጆቻቸውን አብቅተው ይዘው የቸገሩትን ሁሉ ረድተው ቆይ አስተምሬ ስጨርስ ስትበቂ ነው ማጠምቅሽ ማለታቸው ጥሩ ነው። ግን ደግሞ ይህ ሲባል ያሉበትን ነባራዊ ሁኔታ ደግሞ ማሰብ አያስፈልግም ማለት አይደለም። እና እኔ ጋርም እንዲህ ስላለ አሁን አንተ ያነሳው ብለህ ምንድን ነው ስለ ዳኒ ፈተና እንደውም ፈተኝ ምናምን ላልከው እኛ ጋርም እንዲህ ስለገጠመኝ ነው አልፈልግ ነው ያነሳውብህ።
እሺ፣ አይ በጣም ጥሩ ነው። እንደነገርኩት ያው ቤተሰቦቿ ሁሉም ፕሮቴስታንት ናቸው እና አሁን አንዳንድ ጊዜም ያው ችግር ይገጥመናል። በፊት እኔ ቤት እየመጡ ያው ፕሮቴስታንት መዝሙር ሲከፍቱ ያው ባልቆጣም መጀመሪያ ላይ ቀስ እያልኩኝ ቀስ እያልኩኝ ይሄን እንዲለምዱ አድርጌያለሁ። እኔ ቤት ሲመጡ አይከፍቱም። አሁን አንድ እህቷን ግን በተለይ እዚህ ቲክቶክ ላይ እንድትከታተል አድርጊያት፣ Apostolic Fathers ምንድን እንደሆነ እንድትረዳ አድርጊያት የሆነ ነገሮችና ይሰማል አሁን?
ተቋረጠ። አሁን ይሰማል። ቀይ እያበራብህ ነው ግን እሺ።
እንትን ያው አሁን ምንድን እንደነገርኩት family ዎቿ ሁሉም ፕሮቴስታንት ናቸው እና እኔ ቤት መጥተው ያው ቤተሰብ ስለሆንን መዝሙር ምናምን ይከፍታሉ የፕሮቴስታንት፣ እና እኔ ደግሞ ያንን ነገር አልፈቅድም። እንዲህ ያው ላለመጣላት ቃል አውጥቼ እንዲህ ተናግሬ አላውቅም፣ ግን በጊዜ ሂደት እሱን አስቀርቻለሁ። አንድ ደግሞ የእሷም ታናሽ እህት አሁን ይሄ Apostolic Father ምን እንደሆነ የሆነ የዚህ ቲክቶክ ላይም ያለውን ትምህርት አንዳንድ ነገር እየነገርኳት ተቀብላ አሁን እሳቸው ጋር እንደዚህ እዛ መማር ጀምራ ይሄ ነገር ሲነሳ ነው አሁን ጥያቄ የጠየኩትኝ እኔም ለዛ ነው። እንደገና ደግሞ ሌላ ስርዓተ ቤተክርስቲያን ምንድን ነው ምናምን ብላ የሆነ እንትን የማለት ወደኋላ የማለት ነገር ሳይባት እንዴት ነው ይሄ ነገር እሳቸውንም የሆነ እንደው እንትን ቢሏት ለማለት ያው ህግ ከሆነ ህግ ነው ለእሷ ተብሎ የሚቀየር ነገር ስለሌለ ማለት ነው። እየሰሙኝ ነው መምህር?
አዎ፣ ገብቶኛል። Additional ነው፣ ህግ ሆኖ ሳይሆን የስራ additional ነው።
አዎ፣ እና
በሂደት መማር ትችላለች፣ ችግር የለውም። ግን አምስቱ አዕማደ ምስጢራት ግን ግዴታ ነው። ግን አምስቱን አዕማደ ምስጢራት ግን አስተምረዋት በ handout መልክ አድርገው ፈትነዋት ምናምን እንደዚህ ቢያደርጓት ለእርሷ ነው ጥቅሙ። ምን ያክል እንደተረዳች፣ ምን ያክል እንደገባት፣ እንደተገነዘበች ለማድረግ ጉዳይ ነው ስለተፈለገ ነው። ስርዓተ ቤተክርስቲያን ግን ግዴታ አይደለም ነው።
አዎ፣ በቃ ያችን ነገር እንዲሁ ለአእምሮ እንዲጠራልኝና ለእሷም እንዳስረዳ ስለፈለግኩ ነው። ሌላ ምንድን ነው አሁን ለምሳሌ ያው ሚስቴ እኔ እንደውም ትንሽ ደካማ ነኝ እምነቴ ላይ አጠንክሬ የሚይዝ ሰው አልነበርኩኝም እውነት ለመናገር ማለት ነው። እና እሷ ግን ከተማረች በኋላ በጣም ገባትና ከኔ የተሻለ ማስቀደስ ጀመረች። ልጅም ስንወልድ እኔ እንደው ቤት ተኝቼ እንደው ይቅር በሉኝ እኔ ግን እኔ ተኝቼ እሷ ቅዳሴ አስቆርባ ትመጣ ነበር እኔ ቤት ተኝቼ ልጃችንን ማለት ነው።
ተኝታ ልጆች ይሆናሉ ማለት አይደል?
ከዛ ግን ምን ተፈጠረ መሰሉት? እኔ እሷ እንዲህ የሆነች እያልኩኝ ደግሞ እኔ በጣም ማወቅ ጀመርኩኝ እና እኔ እንትን ስል እሷ ደግሞ አሁን ችላ ማለት ጀመረችብኝ። ከዛ አንዳንድ ነገሮች ላይ ለምሳሌ ስናወራም ቤት ውስጥ ለምሳሌ በፕሮቴስታንቲዝም ውስጥ ኢየሱስ ሌላ ኢየሱስ ነው ብለን ነው እኛ በቃ ምናምነው። እንደዛም ነው በቃ የፕሮቴስታንቶች ኢየሱስ ሌላ ኢየሱስ ነው። ለምን ትምህርት የሚለየው ደግሞ ያው በሚያስተምረው ነው። ያ የሚያስተምረው እኛን ካልመሰለ ሌላ ነው ማለት ነው። እንደተማለ ልክ ነኝ አይደለም መምህር? ስለዚህ ይሄንን ነገር ግን እሷ admit ማድረግ አትፈልግም። ከልጅነቷም ስለኖረችበት ብዙ ጊዜ ግን ያው ልቦኗ ይገባዋል። ያ ሃይማኖት ትክክል ነው ትክክል አይደለም ትምህርቱ ነው የሚመዘነው የሚለው ነገር ይገባታል። ግን እናቷ 1-2 ዓመት በፊት አርፋለችና ይመስለኛል እኔ የተረዳ እሷም የገባኝ ውይይታችን ላይ ስለምታነሳው ነው። እናቴ አሁን ሲኦል ናት ብዬ ማሰብ አልፈልግም ምናምን አይነት ነገሮችን እያነሳች ምን ትለኛለች? ሌላ ኢየሱስ ነው ብዬ አላስብም። በቃ ይሄ እዚህ በጣም ይከብራል፣ እዛ ደግሞ እንደ በቃ የክብር ጉዳይ ነው እንጂ አይነት idea ዎችን ለማንሳት ትሞክራለች። ይሄ ግን እንደው አምናበት ሳይሆን ከእናቷ ጋር ታያይዟለች። በጣም ነው እናቷ የምትወደው እና በጣም በቃ ማለት extremely ነው የምትወደው እና ይሄ ይመስለኛል እኔ እየተረዳኋት ነው። እና አንዳንዴም ስላለችኝ ነው በቃ እናቴ የምታመልከው የነበረው በቃ ትክክለኛውን ኢየሱስ ነው የነበረው። አሁን ግን የሆነ የገባኝ ነገር ምንድን ነው እዚህ በጣም ነው ኢየሱስ የሚከበረው። መጀመሪያ ሰሙ እንደዛ አትልም ነበር። አሁን ላይ ግን እንደዚህ አይነት ነገሮች ማምጣት እኔ ብቻ ቤተክርስቲያን የመሄድ እንደዚህ እንደዚህ አይነት ነገሮች ተጀምረዋል እና ነይ ተነሺ ጧት ጧት ላይ መሆዱን መቀስቀስ ምናምን እንደዚህ አይነት ነገሮች መጥተዋል። እንዴት አሁን እንደው አላብዛውና ከተረዱኝ ጠቅልል አድርገው አሁን ያነሳሁትን ነገር እንዲህ አድርገህ ነው ይህን ነገር ማቻቻልና ማስኬድ ያለብህ የሚል ምክርና
ይሄ ምን አለ መሰለህ፣ አሁን እንደዚህ አይነት ጉዳዮች personal case ኦች እንደመሆናቸው መጠን ብዙ ጊዜ ያው የሚመከረው በንስሐ አባት አማካኝነት ሁለታችሁ ማናገር ይጠይቃል። የእሷ ለምሳሌ በእምነት ያፈገፈገች እሷ ስለሆነች ማለት ነው። ስለዚህ ምንድነው ችግርሽ፣ ከምን አንጻር ነው ብሎ ከቤተሰብም ካደገችበትም ከገጠማትም ነገር አንስቶ መናገርና እሷን መወያየት ይጠይቃል። ከዛ ጥያቄዎች ካሏት ለንስሐ አባቷ አቅርባ እንዲጠየቅ መመለስ ይቻላል። እሷም ልክ እንደዚሁ በተለይ ከቤተሰቦቿ ጋር በተያያዘ ሲኦል አይደለችም ብዬ ማመን ነው የምፈልገው። ማንም እንኳ አይፈልግም። ማንም እንኳ አይፈልግም። ለዚህ ነው የምንመጸውተው እኮ፣ ነፍስ ይማር የምንለው እኮ ለዚህ ነው። እዚህ ምድር ላይ ሆነ ነፍስ ይማር የምንለው እኮ ለዛች ለሞተች ነፍስ እኮ ስለሚጠቅም ነው። ስለዚህ እግዚአብሔር አምላክ ደግሞ ቸር ነው፣ መጋቢ ነው፣ ይቅር ባይ ነው። ወደ እግዚአብሔር የመጸለይ ወደ እሱ መለመን አለባት። ስለዚህ አሁን አንተ የምታደርገው አንደኛ እግዚአብሔር መሐሪ ቸር መሆኑን አውቃ እንድትለምነው እንድትማጸነው ማድረግ አለብን። አንድ ይሄ ነው። እሷ ማጽናት ማበርታት ያለበት ባልም ስለሆነ ማለት ነው። ሁለተኛ የንስሐ አባቷ ደግሞ ከእምነት ጋር በተያያዘ ጥያቄ ካላት እንዲጠይቅ ማድረግ። እኛም አለ ፈቃደኛ ከሆነች ጥያቄዎች ካሏት በቲክቶክ ብቻ ላይሆን ይችላል፣ በቴሌግራምም በኢንቦክስም በቮይስም አድርጋ ጥያቄዎች አሉ ከዚህ ጋር በተያያዘ እንዴት ይመለሳል ብትል እኛ ወንድሞቿ ጥያቄዎች ልንመለስ ይቻላል። የንስሐ አባት ግን ግድ ነው። ባለትዳር ስለሆናችሁ ልጆችም ስላፈራችሁ መሀላችሁ ላይ ከእግዚአብሔር ቀጥሎ የንስሐ አባት ትልቅ ሚና አለው። ሁለታችሁን የማናገር፣ በእምነት ጉዳይ ቀርጽ የማስያዝ፣ በእምነት ሁለት እምነት ሆናችሁ ቤት ውስጥ መኖር ስለሌለባችሁ ይህንን ማስተካከል የሚቻለው በምክረ ካህን በፈቃደ ካህን ስትጓዙ። እዚህ አሁን አንተ ማድረግ ያለብህ አንደኛ የማይቋረጥ ውዳሴ ማርያም፣ የማይቋረጥ ውዳሴ ማርያም። ምክንያቱም ጸሎት ልቧን ያራረዋል፣ የሰነፈ ልቦናን ያጠነክራል፣ የዛለን ያበረተዋል። ጸሎት ትልቅ ጥቅም አለው። ስለዚህ የማይቋረጥ ውዳሴ፣ ምናልባት ማን ያውቃል እግዚአብሔር አምላክ ይህንን ነገር ያመጣው አንተ ያንን ስንፍና ትተህ በበጎና በጠንካራ ሁኔታ ክርስትና እንድትቀጥል ፈልጎ እስከሆነ ጊዜ ጠንካራ ኦርቶዶክስ፣ ጠንካራ ጸሎተኛ፣ ጠንካራ የቤተክርስቲያን ልጅ እንድትሆን ፈልጎ እስከሆነ ማን ያውቃል? እዚህ አሁን የዕለት ተዕለት ህይወት ራሱ ቅድም ያለ የተማርነውን ውዳሴ ማርያምን፣ ዳዊትን የሚደገሙ ጸሎቶችን፣ ቅድም የጸሎት ስርዓቶችን የሰኞ እስከ እሑድ አውጥተናል። በእሱ መሰረት በፍትሐ ነገሥቱ ጸሎት ህይወትን በጣም ማጠንከር፣ ከዛ እግዚአብሔር አምላክ ያንተን ጸሎት አይቶ የእሷን ልብ እያራራ ወደ በጎ ጎዳና እየመራ እየመራ ይመጣል። ስልት ብቻ በቂ አይደለም። ይሄ ሳይንስ አይደለም። አካሄድ ብቻ ጸባይ ምናምን ምናምን አይደለም። ጸሎት ያስፈልጋል። የእግዚአብሔር እርዳታ ያስፈልጋል። ያንተ ብቻ ፍላጎት በቂ አይደለም። እግዚአብሔር ደግሞ የእሷን ልቦና ልክ እንደ ልዲያ መክፈት አለበት፣ ማራራት አለበት። ይህ የሚጠይቀው ምንድነው? እግዚአብሔር አምላክ በጸሎት ነው። በሙስና ይጠየቅ እግዚአብሔር፣ በቋንቋ ይጠየቅ። እግዚአብሔር ይህን ቋንቋ ነው የሚሰማው፣ እስቲ በዝምድና ልጠይቀው አትለው። እግዚአብሔር የሚፈልገው እግዚአብሔር ዝምድና ንጹሕ ልቦና ነው። ስለዚህ እግዚአብሔርን በውዳሴ ማርያም ሳታቋርጥ በስግደት በጾም መጠየቅ፣ የንስሐ አባት ድጋፍ፣ እሳቸው ደግሞ ፍትሐ ዘወልድን ድርሳነ ሚካኤልን እየጸለዩ ደግሞ አንተ በጸሎት ያግዛል። ከዛ አንተ ደግሞ ሚስትን treat ማድረግ፣ ምንድን ነው የጉዳዩ ነገር፣ ከዚህ ጋር በተያያዘ መጸለይ ያለብሽ፣ እኔ ምን ላግዝሽ፣ ጥያቄዎች ካሉሽ ወንድሞች አሉኝ ልጠይቂያቸው ሊያብራሩልሽ የሚችሉ አሉ። ከእነሱ ጋር ላገናኝሽ ወይ፣ ስልካቸው አለኝ፣ address አለኝ። በቴሌግራም በቲክቶክ በይፋ እንደዚህ ላትሆን ትችላለች። መጠየቅ የማይወድ ሰው አለ። በግል የሚወድ ሰው ካለ በ inbox መጠየቅ ትችላለች። እና ይህም ብታደርግ መልካም ይመስለኛል።
እንደው የመጨረሻ ጥያቄ የመውጫም ጥያቄ አድርጉልኝና እንደነገርኩት ያው አባቷ በሕይወት ስላሉ እሰማለሁ አይደል መምህር?
አዎ።
ያው በዓልም ሲሆን ምናምን ቤት መምጣታቸው አይቀርምና ማዕድ ሲቀርብ ምናምን ጸሎት ያደርጋሉ እና ያ ነገር ለእኔ አሁን comfort አይሰጠኝም እና እሷ እንዳይደብራት ዝም እላለሁ። ከዛ ራሴ ደግሞ እንደገና ጸልያለሁ ለራሴ ደግሞ ወይ ደግሞ ዳቦም ስቆርስ ምናምን ባርካለሁኝ በራሴ ማለት ነው። እና ይሄን ነገር በምንድን ነው እኔ እንትን ማስተካከል ያለብኝ? ትንሽም ግራ ስለገባኝ ነው። ማለት እንደዚህ አይነት ነገሮችን በምንድን ነው ማግለል ያለብኝ?
ምንም ጥያቄ የለውም። ይኸውልህ ይሄ ምንድነው? አንደኛው ዝምድናና ሃይማኖት ይለያያል። ይህንን መንገር ነው ያለብን። እኔ ኦርቶዶክስ ነን፣ አባት መናቅ አይደለም። ይሄ አባት መናቅ አይደለም። አባት መናቅ የእሷን አባት መናቅ አይደለም። የእምነት ልዩነት ነው። በቃ ስለዚህ ባርከ መብላት አለብህ። እሳቸው ይጸልዩ፣ አንተ ደግሞ በስመ አብ ወወልድ ወመንፈስ። አሁን እሳቸውን ዞር አትጸልዩ አትልም። የእሷም አባት ስለሆኑ እንዳይንቁ ማለት ነው። ግን እሳቸው አይናቸው ሲጨፍኑ አንተ እሳቸው በዛ time ላይ ደግሞ ማማተብ አለብህ። በዛ time ላይ አቡነ ዘበሰማያት ማለት አለብህ። በዛ time ላይ አባታችን ማለት አለብህ። ይሄ ምን ያሳያል? ራሱ rejection እንዳለ እነሱ ያሳያል። ዝም በሉ እርሱ አይደለም የምትለው፣ በእድሜም ትልቅ ናቸው። ሁለተኛ እንዲመጡ ነው የሚፈለገው፣ እንዲጠፉ አይደለም። ስለዚህ እሳቸው ሲጸልዩ እንደምታደርገው አንተ ራሱ በስመ አብ ወወልድ ወመንፈስ ቅዱስ ብለህ ባርከ እነሱ እያሉ እነሱ የጸሉ መጠበቅ አለ። እነሱ የጸለዩ የጸጠለ ከሰማማ confirm አረክ እኮ በቃ። እሳቸው እዛ ጋር ሲጸልዩ አይናቸው ጨፍኖ ሲጸልዩ አትናቃቸው፣ አትስደባቸው፣ ትልቅ አባት ናቸው። ስለዚህ በስመ አብ ወወልድ ወመንፈስ ቅዱስ ብለህ ባርከ ትበላለህ። በቃ አለቀ። ስለዚህ የምታደርገው የዚህ ሰዓት እነሱ ይገባቸዋል ማለት በዚህ መንገድ ነው። ከዛ ሰዓት እነሱ understand እያደረጉ ይመጣል።
እሺ አመሰግናለሁ መምህር። ያው እሷ ትምህርት ላይ ስህተት እንደሆነ በጣም ነው የምታውቀው። ያው በወሬም ስለምናወራ ይሄ በቃ ስህተት እንደሆነ ታምናለች። ግን በቃ ሐሰተኛ ኢየሱስ ነው ማለት ግን ቃሉ ማውጣት አትፈልግም። በቃ እንደዛ እኔ እስከዛሬ ድረስ ከልጅነት ጀምሮ ሳመልከው የነበረው ኢየሱስ ሐሰተኛ ነው ብዬ መቀበል አልፈልግም። በቃ አሁን ትክክል አለ በቃ ትቼ መጥቻለሁ ግን ያ አንቺ ስታመልኪው የነበረው ነገር ሐሰተኛ ነው አትበለኝ።
አዎ ይሄ እኮ
በቃ ምን አይነት እንደዚህ አይነት ነገሮች ስላሉባት ነው ይሄን ያነሳሁት። በጣም አመሰግናለሁ መምህር።
እንትን ላይ ሁሌ የፕሮቴስታንቶች ነው። ማንኛውም ፕሮቴስታንት ወደ ኦርቶዶክስ ሲመጣ የነበርኩበት ጨለማ ነው ማለት አይፈልግም። ስላላለ ግን አይሆንም አንድ ነገር እና ይሆናል ያው ነው ነገር። እነሱ accept ማለት ስላቃታቸው ጉዳዩ ውሸት ሊሆን አይችልም። እግዚአብሔር ያክብርልን። እግዚአብሔር ከአንተ ጋር ይሁን ወንድማችን።
እሺ፣ አመሰግናለሁ መምህር። አሜን፣ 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 አሜን። እግዚአብሔር ይስጥልኝ።
አርፍዳችሁ ለመጣችሁ ሰዎች፣ ቆይታችሁ ለመጣችሁ ሰዎች አንድ ወንድማችን አለ የምናግዘው የምንረዳው ለቤት ክራዩ ለልጆቹ ማሳደጊያ የሚሆን እና ደግሞ ለሚያስፈልጉት የቤት አስቤዛ በጣም ተቸግሮ ስላለ ያንን ሰው ማገዝ ያለብን እኛ ነን። ስለዚህ መጨረሻ ላይ ይህንን live ስንጨርስ የክርስትና ስሙን ነግራችኋለሁ። ገንዘብ እያስገባን screenshot እያደረጋችሁ ትልካላችሁ። ስለዚህ ሰላም ገብሩ የምትባል ልጅ Zelle ላላችሁ በ Zelle በሷ አስገቡ። በ inbox ማናግሯት። ከዛ ደግሞ በ Zelle ያላችሁ በ Zelle account account ኡ መላኩ ጻፍላቸው፣ በዛ ማስገባት ትችላላችሁ። ስለዚህ የአቅማችሁን ያክል ተሳትፋችሁ ወንድማችን እንርዳው። ስለዚህ አነሰ በዛ አትበሉ። 1,000ም ይሁን 2,000ም ይሁን 5,000ም 10,000ም ይሁን የአቅማችን አዋጥተን ሰው እዚህ live ላይ ገብቼም ነው ቃል ምገባው ካላችሁ ትችላላችሁ። በይፋ መናገር ይኸው account ኡን ጽፎላችኋል መላኩ ከስር። እሺ በአንቺ።
ሰላም ለእናንተ ይሁን። እንዴት ነህ መምህር? ደህና ነህ?
እግዚአብሔር ይመስገን። እንደምን አለሽ?
እግዚአብሔር ይመስገን። የኔ ጥያቄ፣ ቆይ ጥያቄ ልጠይቅና ለወንድማችን እንደ እግዚአብሔር መልካም ፍቃድ ያው በንግድ ባንክ ይቻላል አይደል? ኢትዮጵያ ንግድ ባንክ ያንተ ማለት ነው።
ነው እኮ። Account ኡ ንግድ ባንክ ነው እኮ።
እሺ። ስለዚህ ስንልክ እንትኑን account ማለት እንትኑን ስንልክ በምንድን ነው የምንልክልህ ደረሰኙን?
ይኸው መላኩ አለ በቴሌግራም account መላኩ ነው ይነግርሻል።
ማለት
ቴሌግራም በዛ መላክ ትልኪያለሽ።
እሺ በቃ ጥያቄ እሺ አስገባለሁ እኔ በራሴ ማለት ነው።
ጽፏል። ቴሌግራም
ያው ይሄን ያህልም ባልን ሚዲያ ላይ ባልናገርም ያው እንደ እግዚአብሔር መልካም ፈቃድ ያለኝን አስገባለሁ። ጥያቄ የልበ አምላክ ቅዱስ ዳዊት ላይ ነው። መዝሙር 50 ላይ በብዛት በጸሎት ሰዓት ላይ የምናነብ መዝሙረ ዳዊት ነው። ሁል ቀን ጥያቄ የሚሆንብኝ ባልሳሳት መዝሙር 55 ላይ እነሆ በኃጢአት ተጸነስኩ እናቴ በአመፃ ወለደችኝ ይላል እና በኃጢአት ተጸነስኩ በኃጢአት ተወለድኩ በአመፃ ተጸነስኩ የሚለው ዳዊት ምን ሰርቶ ነው በአመፃ የተጸነሰ? የዳዊት ኃጢአት ነው ወይስ እንዴት ነው? እዚህ ጋር ማለት ነው።
እሺ እግዚአብሔር ያክብርልን። የዳዊት መዝሙር አንድምታ ላይ አለ የዚህ መልስ በአጭሩ። ዳዊት እናቱ ስም ሁብሊ ትባላለች። የዳዊት እናት ስም ማለት ነው። አባቱ እሴይ ይባላል። እና ሁብሊ ልክ ስድስት ልጆች እንደወለደች፣ ሰባተኛ ነው ዳዊት፣ ስድስት ልጆች እንደወለደች የጎረቤት አንድን ሰውን ትወዳለች። ሁብሊ ማለት ነው እናቱ። ይህን የታገኛላችሁ የዳዊት መዝሙር አንድምታው ምዕራፍ 50 ላይ ማለት ነው። ከዛ እሴይ አወቀ ይሄን ባሏ ነው፣ ግን ሚስቱ ሁብሊ የጎረቤት ወንድ እንደወደደች አወቀ። ከዛ ምን አደረገ እሴይ? በቃ የሆነ ቦታ ሄጄ ንግድ ነግጄ መንገድ ተጉዤ እመጣለሁ አላት። ደስ አላት። በቃ ሊርቅልኝ ነው ብላ ከዛ ወንድ ጋር ልተኛ ጎረቤት ጋር ማለት። ከዛ ባሏ እሴይ ወጣ። ሲወጣ ሌሊት ተመልሶ ራሱ እሴይ መጣ። ልብሱን ቀይሮ ያንን የጎረቤት ሰውዬ የሚለብሰውን ልብስ መስሎ ፊቱን ሸፋፍኖ መጣ። ልክ ሌሊት በሩን ሲያንኳኳ ያ የጎረቤት ሰው መሰላት። ባሏ የለማ፣ ከእሱ ጋር ተኛች። ግን ማን ነው ራሱ? እሴይ። ለዚህ ዳዊት ምን አለ? እናቴ በኃጢአት ጸነሰችኛል። ያ ማለት ሳትፈልገኝ ነበረ። የእኔ እናት እኮ የሚመስላት እኮ አባቴ ባሏ እሴይ አይመስላትም። የሚመስላት የጎረቤቱ ሰው ነው። ወዳ ፈቅዳ ሩካቤ አድርጋ ከአባቴ ጋር የተወለድኩ አይደለሁም፣ በኃጢአት ጸነሰች። ገብቶሻል አባባል? ከዛ የዛ ሰዓት ነው እሴይ ወጥቶ ሄደ። በቃ እሴይ የዛ ሰዓት በቃ ሩካቤ ስጋ ካረገ በኋላ ከሁሊ ጋር ወጣ። ከዛ ማን ተጸነሰ? ዳዊት።
ዳዊት ተጸነሰ። ስለዚህ እናቴ በኃጢአት ጸነሰችኝ ያለው ከዚህ ነው። ይሄን የት የምናገኘው? የዳዊት መዝሙር መዝሙር ምዕራፍ 50 ቁጥር 1 ላይ ታገኛል። ስለዚህ የጎረቤት ልጅ ወለደች ወደደች። እሴ ደግሞ ራሱ ፊቱን ቀይሮ ምን መስሎ ጎረቤት ሰው የሚለብሰው ልብስ ለብሶ ሌሊት መጣ። ልክ 6 ሰዓት ሲመጣ እሱ መስሏት ከእሱ ጋር ተኛች። እሷ የምታስበው ከማን አረገዝኩ ብላ ነው፣ ከጎረቤቱ። ግን እኮ ራሱ እሴይ ነው።
ቃለ ሕይወትን ያሰማልኝ መምህር፣ በጣም አመሰግናለሁ።
እሺ እህታችን፣ እሺ እግዚአብሔር ያክብርልን። እሺ፣ ሌላ ጥያቄ ያለው ሰው ካለ? ያው እዛ ሰዓት ደግሞ እንደምታውቁት ሌሊት ላይ ሰው መለየት የማትችሉበት ምን የማትችሉበት ምናምን ነውና የዛን ጊዜ እንደዚህ መብራት የለ ምን የለ ምን የለ፣ ለዛ ነው። እሺ request ላኩና አስገባቸው፣ ችግር የለም። ምትገቡ ዛሬ የማታስገባኝ መች ከልክያቸዋል።
ሰላም መምህር፣
እንዴት ነህ ሚካኤል? ደህና ነህ?
እግዚአብሔር ይመስገን ሰላም ነው።
ምን ገጥሞ ነው ዛሬ የማታስገባኝ የምትለኝ? ከልክዬ አውቃለሁ እንዴ?
ብዙ ጊዜ ጠይቃለሁኝ እና ሰው ስለሚበዛብኝ ይመስለኛል አላስገባኝም ነበር።
እሺ
መምህር አንድ ጥያቄ ነበረኝ። ጌታችን መድኃኒታችን ኢየሱስ ክርስቶስ የዘር ሐረግ ላይ የማቴዎስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ያለውና የሉቃስ ወንጌል ምዕራፍ 3 ላይ ያለው ማለት ነው። እስኪ እሱን ነገር አያይዘህ ብታብራራልኝ ብዬ ነው።
Ascending descending ነው በቃ። ያ ከአብርሃም ልጅ የዳዊት ልጅ ብሎ ከአብርሃም ጀምሮ እንደዚህ ጀምሮ ቆጠረ። ሉቃስ ደግሞ እንደዚህ ገልብጦ ቆጠረ ወደ ታች። የእመቤታችን እጮኛ የዮሴፍ አባት ልጅ ብሎ ወደ ኋላ እንደዚህ ወደ ኋላ ወደ ላይ ሄደ። Descending እና ascending order ማለት ነው። ለምሳሌ እና ከዘማርያም አንስተ የዘማርያም አባት ዘለቀ፣ የዘለቀ አባት እገሌ፣ የገሌ አባት እገሌ፣ የገሌ አባት እገሌ እያልክ ወደ አዳም ምንም ልዩነት የለውም። በቃ ልዩነት አቆጣጠሩ ምንድን ነው? ከላይ ወደ ታችና ከታች ደግሞ ወደ ላይ።
Okay። ስሞቹ ግን አልመሳሰላሉኝ አንዳንድ ቦታ ላይ ምናልባት አስተውላቸው
ለአንድ ሰው ሁለት ስም ስላለው ለአንድ ሰው ለምሳሌ